ራሴው ማበዴ ነው። ልብ አንጠልጣይ የፍቅር ታሪክ። ደራሲ ሜሮን ፈለቀ፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰባችን እንድትሆኑና እንድታበረታቱን በአክብሮት እንጠይቃችኋለን። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናለን። ተሳፋሪዎች፣ ይህ የበረራ ቁጥር 206 ነው። ጭንቅላቷ እየሸወዳት እንደሆነ የማውቀው እንዲህ ማለት ስትጀምር ነው። በግልቡ እብደቷን እየጀመራት ነው ማለት ነው። እናቴ ናት። ይህንን ሀረግ ማለት ከጀመረች ትርጉሙ የዛሬ 20 ዓመት ወደ ኋላ የኢትዮጵያ አየር መንገድ ሆስተስ የነበረችበት ዘመን ላይ ናት። ማርጀቷን አታቅም፣ እኔንም አታቀኝም። ባሏ እሷን ትቶ ጓደኛዋን እንዳገባም አታቅም። ንብረቷን እንደተቀማችም አታቅም። ጡቶቿ እንደተቆረጡ አታስታውስም። አንዳንዴ ራሷንም አታቅም። ሰው ካላያት ራሷን ትጎዳለች። እብደቷ ሲነሳባት መከራ ይሆናለች። ምሬቴ ናት፣ ስቃዬ ናት። አንዳንዴ ጥለሻ ጥፊ ጥፊ ይለኛል። ጭንቅላቴን ታቃውስብኛለች። ብገላገላት የምታስመኘኝ መንቻካ አሮጊት ትሆናለች። መድኃኒቷን አትውጥልኝም፣ እንደ ነካት አትፈቅድልኝም። አምናኝ እንኳን እንቅልፏን አትተኛም። ከየት የምታመጣው እንደሆነ የማይገባኝ ጉልበት አላት። ታጠፋበታለች። እንደ እኔ የምትጠላውና የምትፈራው አይኖራትም። የማላቅ መስሎሽ ቅናታም መርዘኛ፣ መድኃኒቱን በምግብ ለውሰሽ ልታበኝ ነው አይደል? አንድዬ ልትወስጅብኝ፣ እኔ አይን አለም በህይወት ሳለው ቤቴ ሊፈርስ ትለኛለች። ያገኘችውን ዕቃ እየወረወረችብኝ። አንድዬ የምትለው አባቴ ነው፣ የድሮ ባሏን። ማንሽ ደሞ አንቺ ወደ ቤቴ ውሰዱኝ ትጮኻለች። መድኃኒት ሊያበሉኝ ነው። ዶክተሯ መጥቶ መርፌዋን እስኪወጋት በሷ እብደትን ያብዳለሁ። ስትረጋጋልኝ እብዷ እናቴ ከጠባቂ ጋር እቤት አስቀምጬ እወጣለሁ። ያበደች እናት እንደሌላት፣ አንዲት የኑሮ ሰበዝ እንዳልጎደለባት እንደደላት ሰው ሆኜ አዘውትሬ እንደምለብሰው ሙሉ ልብሴን አጊጬ ወደ ስራ ይሄዳለሁ። ፈጣሪ ምን በደልኩ? ምን ነው ጌታዬ ስቃዬን ቆለልክብኝ? ምን አለ ብትገላግለኝ ስትል ደግሞ ትርጉሙ ወደ አሁን ተመልሳለች ማለት ነው። ያሳለፈችውን ስቃይ ያስታወሰች መታመም ጀምራለች ማለት ነው። እብደቷ ሲታወሳት ታስለቅሰኛለች። ሆዴ ኩርምት ይልላታል። እንዳሰቃየችኝ ታውቀዋለች። ላበደችባቸው ቀናት እንግልቴ ስትከፍለኝ ጡት የለሽ ደረቷ ላይ ለጥፋኝ ተባብለኛለች። ምን መስማት እንደምትፈልግም አውቃለሁ። እማ በሕይወት እስካለሽ አልተውሽም፣ ምን ምን ብታደርጊ እችልሻለሁ እላታለሁ። አትመልስልኝም። ብቻ ጨምቃ አቅፋኝ ትንሰቀሰቃለች። የአእምሮ ህመማን ሆስፒታል መግባት ሞቷ ነው ትለምነኛለች። ሁለቴ ገብታ ታውቃለች። ይብስባታል እንጂ አይሻላትም። ከቅርብ ጊዜ ወዲህ ሰውነቷም እየደከመ ህመሟም እያዛላት ነው። ትላንትና የሚሚን የሰርግ መጥሪያ ወረቀት ካየች ጀምሮ የበረራ ቁጥሯን መቁጠር ጀምራለች። ሚሚ አባቴ ከሌላ ሚስቱ የወለዳት እህቴ ናት። ሰርጉን እኔም እናቴም እንደማንሄድ ያውቃሉ። ለምን እንደማይተውን አላቅም። ባገኙን ሰበብና አጋጣሚ እኔና እናቴን ሰላም እንዳይሰማን ይታትራሉ። እኔ ደግሞ እማዬን ለማረጋጋት የማይሆኑትን ሁሉ እየሆንኩኝ እፈራገጣለሁ። በሚሚ ሰርግ ጉዳይ ግን ከእማዬ ይልቅ እንዳላብድ መጠበቅ ያለብኝ እኔ ነበርኩኝ። ምክንያቱም ሚሚ የምታገባው የልጅነት ፍቅረኛዬን ነው። የሰርግ ወረቀቱን ለእኔ አምጥተው የሰጡበት ምክንያት እንደ እናቴ እንዳብድላቸው ነው። እኔ በሙያዬ ጠበቃ ነኝ። በአንድ ቅሌታም ከፍተኛ ባለስልጣን case በሱ ሰበብ ስሜ በሀገሪቷ የናኘ ጠበቃ ነኝ። አስታውሳችሁታ? አያቱ ከሚያክሉ አሮጊቶች ጋር የሚወሰልተው ሰውዬ። አዎ፣ ለደፈራቸው የ70 ዓመት ምስኪን አሮጊት የቆምኩትና ያስፈረድኩበት እኔ ነበርኩኝ። ያ መርገምት በአንደኛው ሳምንታዊ ጋዜጣ ላይ ጥርስ የሌላት ድመትና ምላሷ ከፒያሳ እስከ መገናኛ የሚደርስ አሮጊት አድርጎ የሳለኝ። አሁን ማን እንደሆንኩ አወቃችሁ አይደል? ቢሮሽ ሰው እየጠበቀች ነው አለችኝ ወይኗ ገና ከመግባቴ። ደህና አደርሽ ወይኗ ብዬ እየተጣደፍኩኝ ስገባ አባትሽ ነው አባቷ ነኝ ያለው። አባት እንዳለሽ አልጠረጠርኩም ነበር አለኝ ፍትህ። አባትሽ? ተንደርድሬ ቢሮ የገባሁ። ደንግጦ ተነሳ። በአይኔ ካየሁት እንኳን 7 ዓመት ሆኖኛል። ምን አባቱ ሊሰራ ነው አሁን የሚፈልገኝ? ጭራሽ ቢሮዬ ድረስ። አቤት አልኩት። ለሰላምታ የዘረጋውን እጁን ችላ ብዬ ወንበሬ ላይ እየተቀመጥኩ። ጸጉሩ አልፎ አልፎ ከመሸበቱ ውጪ ብዙም አልተለወጥም።
ደህና ነሽ ሚሚሾ? ምን ፈልገን የመጣኸው? ደህና መሆን ያሳስባ አይሆንም መቼም። የልጅ ሰርግ ጥሪ ወረቀት እንደደረሰኝ ለማረጋገጥ ከሆነ ደርሶኛል፣ አታስብ። እማማም ደርሷታል። ጨርቄን ጥዬ እንደሆነ እንድታየኝ ሚስት ከሆነች የላከች ሂድና ንገራት። እኛ ረስተናቸዋል። እባካችሁ ከህይወታችን ውጡ። እናንተም ከቢሮ ይውጣ። መናደድ አልፈልግም፣ ግን አስቤያቸው አለመናደድ ያቅተኛል። ሁሌም እንዲህ ናቸው። ስተዋቸው አይተውኝም። ዝቅጥ ብለው ያዘግጡኛል። ስለ እውነቱ የሁሉም ክፉ ነገር ሀሳብ ባለቤት ሚስቱ ናት። እሱ መልሱ ዝምታ ነው። ጋግርት ነገር ነው። ግን ከእርሷ ቅጥ የለሽ ክፋት በላይ የሱ ዝምታ ያናድደኝ ነበር። ለግል ጉዳይ ነው የመጣሁት አለኝ አፉን ሞልቶ። ሰውየው ከእኔ ጋር የሚያገናኝ የግል ጉዳይ የለህም። እባክህ መጥፎ ነገር አታናግረኝ፣ ውጣልኝ አልኩት። የውብዳርን ልፈታት ነው። በመካከላችን ብዙ ጣጣዎች ስላሉ ጠበቃ ያስፈልገኛል። ወደ በሩ እየተራመደ ትረጅኛለሽ ብዬ ተስፋ ነበረኝ፣ ግን ጭራሽ እንኳን ልትሰሚኝ ፈቃደኛ ካልሆንሽ ምን አደርጋለሁ? ባልደረቦችሽን ላማክራቸዋ። በሩን ከፍቶት ወጣ። ምን እኮ የቤተሰቤን ጉድ ባልደረቦቼ ሊሰሙ፣ በተለይ ደግሞ ፍትህ ኡኡ ሊል ትንሽ ነበር የቀረኝ። በሩጫ ተከተልኩት። አጠገቡ ስደርስ እልህም ንዴትም አነቀኝ። ጮኬ ማውራት ግን አልችልም። እኔን የሚያናድበት አንድ የነገር ሽርፍራፊ ለሚፈልገው ፍትህ ራሴን አላጋልጥም። ምንድነው ግን ከኔ የምትፈልገው? ምን አድርጌ ነኝ እየተከታተላችሁ ልታጠፉኝ የምትጓጉት? በምትወዳት ልጅ ይሆንብህ ተወኝ አልኩት፣ ጥርሴን ነክሼ ከእምባዬ ጋር እየታገልኩ። ሁሌም እንደዚህ ነው። ቤተሰቤን አስመልክቶ መጨረሻ እምባ ነው። ተሸናፊ ነኝ። አሸናፊዎች እነሱ ናቸው። በፈለጉት ቀን መጥተው ከዓይኔ እምባዬን ለመቅዳት የመብታቸው ያህል ቀላል ነው። የፈለጉትን ነገር ይቀሙኛል። እኔ ማለት ይህች ነኝ፣ የአደባባይ አንበሳ፣ የቤቴ ግን አይጥ ነኝ። አንድ ጊዜ ብቻ ቁጭ ብለሽ እንድሰሚኝ እፈልጋለሁ። እውነቱን ላስረዳሽ እፈልጋለሁ። የምፈልገው እሱን ነው አለ። እባክህ ሂድልኝ፣ እባክህን ተወኝ። አንድ ያልነጠቃችሁኝ ነገር ስራዬ ነው። አንድ የእናንተ የክፋት እጅ ያልደረሰበት ቦታ የስራዬ ቦታ ነው። እባክህ ልለምን፣ እሱን ተውልኝ። ከየት መጣ ሳልለው ፍትህ አጠገባችን ደርሶ እንዴ አባባ ሻይ ቡና ምን ይምጣልዎት? እየለፈለፈ እያለ አየኝና ደነገጠ። እንዴ ቦስ ችግር አለ እንዴ? ምን የተፈጠረ ነገር አለ? አብረን ስራ የጀመርን ሰሞን ሊያናድደኝ ሲፈልግ ቦስ እያለ መጥራት ጀመረ። ዛሬም ድረስ እንደዛ ነው የሚጠራኝ። ዝም ካልኩት መጠየቁን እስከ ማታ አያቆምምና ፍትህ ዞር በልልኝ ብዬ ጮህኩበት። ለምንም ተቆጥቼም አባቴን ሸኘሁት። ሌላ ቀን እንደሚመለስ ነግሮኝ ሲወጣ ያዘንልኝ ይመስል ነበር። ይኸውላችሁ እዚህ ትርክት ውስጥ ማንም ጥሩ ማንም መጥፎ የለም። ሁሉም ጥሩ አይደሉም፣ ሁሉምም መጥፎ አይደሉም። እናቴን ጨምሮ ስለ ቤተሰቦቼ ሁሉንም ባላቅም አንዳቸውም ንጹህ አይደሉም። የተዘራሩትን ነው የሚተጫጨዱት። ለነገሩስ የሰው 100% ጥሩ ወይም መጥፎ የት አለው? ጥሩ የምንለው ሰው ክፋቱን በጥሩነቱ የሸፈነ፣ ክፉ የምንለውስ ጥሩነቱን በክፋት የሸፈነ አይደለምን? እንጅማ ሁሉም የክፋትና የመልካምነት ስብጥር አይደል? ጎልቶ ባሳየው ይጠራበታል። እኔስ ባልበላሁት ጉሮሬን እየዋጠጠ ያስመልሰኛል። ያልዘራሁት እሾህና አሜኬላ እየበቀለ እድሜ ሙሉ ሲያንቀኛለ። ራሴ ከዘራሁት መልካም ዘር ቀድሞ እነሱ የዘሩትን ክርዳድ ደርሶ እበላዋለሁ። እንደ አረቄ አዙሮ ይደፋኛል። ቦስ ቡና ላምጣልሽ? ቢሮ የመጣው ነው። እባክህ ፍትህ፣ እየደጋገምክ የቢሮውን በር መክፈት አቁም። I'm just worried። የሆንሽውን እያየው ዝም ብዬ ልቀመጥ? አሁን እንደሱ አድርግ፣ ዝም በለኝ። እሺ እቤት ሄደሽ ረፊ፣ እዚህ ሆነሽ ምንም ነገር በትክክል አትሰሪም አለኝ። እማ ትዝ አለችኝ። ኮቴን አንስቼ አልፌ ሄድኩኝ። እቤት ስደርስ የቀረበላት ምግብ ላይ ተክዛለች። የማይሰማ ነገር ታጉረመርማለች። ሰራተኛዋ ቆማ እየጠበቀቻት ነበር። እማ ባክሽ ዛሬ አይሆንም፣ ዛሬ ደህና ሁኝልኝ፣ ዛሬ አልችልም አልችልም። ቀና ብላ አየችኝ። አንቺ ደግሞ ማነሽ? የውብዳር ናት የላከችሽ? አምላኬ ሆይ አይሆንም። አይደለም እማ፣ አንዱ ዓለም ነው የላከኝ። ከቃላቶቹ ጋር እንባ ይወርዳል። እሱ የእሱ ስም ከተነሳ እያለቀስኩኝ ይሁን እየሳኩኝ ግድ የላትም። ሲጀምራት ሰሞን የእርሱ ስም ያረጋጋት ነበር። እሱ ይሄንን ማወቁን እንጃ እብደቷን መድኃኒቷም እሱ ነው። እና ምን አለሽ አለች። የኔ ጨረቃ ናፈቅሽኝ እኮ እባክሽ ይሄንን ስራ ይቅርብሽና ሁሌ ማታ ማታ ልይሽ። ባሏ እሷ ስራ ስትሄድ የጻፈላት ደብዳቤዎች ናቸው። እሷም በቃሏ ሁሉንም ትላቸዋለች። እኔም እንደዛው ለአመታት በቃሌ አንብቤላታለሁ። አብራኝ ቃሎቹን እያጣጣመች እንቅልፍ ይወስዳታል። ዛሬም ለአንድ ሰዓት ያህል የባሏን መልእክት ነግሬያት እሷ ሶፋው ላይ ፈገግ እንዳለች እንቅልፍ ጣላት። ከ20 ዓመት በላይ የሆናቸው በወጣትነቷ ውዷ ከጻፈላት ደብዳቤዎች ዛሬም ድረስ አብሯት ያሉ እያንዳንዱን በቃሏ የምታውቃቸው 23 የፍቅር ደብዳቤዎች አሏት። ሁሉንም ከተጻፉበት ቀን ሳይቀር እኔም በቃሌ አውቃቸዋለሁ። እንደዚህ ከፍ ያለ ፍቅር መቋጫው እንዴት አስከፊ መለያየት እንደሆነ ሳስብ ይገርመኛል። እሷ ዛሬን ማሰብም መኖርም አትፈልግም። በትላንት ትዝታዋ ውስጥ ተወሽቃ ቀኖቿን መጨረስ ነው የምትፈልገው። እናቴ ግን ያልገባት ነገር የእሷን ትዝታ ስትዘተዝት የኔም ቀናቶች ከመድረሻቸው እየተቀነሱ እንደሆነ ነው። ቦስ ሰላም ነሽ? ለሶስተኛ ጊዜ ስልክ ደውሎ ነው። ደህና ነኝ አልኩ እኮ ፍትህ፣ ነገ እንገናኛለን። በቃ ደህና ደር። እሺ ምግብ በልተሻል? አድራሻሽን ከነገርሽኝ ያለሽበት ልምጣልሽ። ፍትህ ምግብ በልቻለሁ። ራሴን መንከባከብ አያቅተኝም። እባክህ እረፍ። ፍትህ ማለት በብዙ የሚያበሽቀኝ በበሽ የሚያንገበግበኝ ባህሪ ያለው ነው። ቢሮአችንን የከፈትነው ከሁለት ምርጥ ጠበቆች ጋር በጋራ ነበር። አንደኛው ከወራት በፊት በግሉ ምክንያት ስራ ሲያቆም ፍትህን የቅርብ ጓደኛውና ጎበዝ ጠበቃ መሆኑን አሳምኖን ነው አብረን መስራት የጀመርነው። ፍትህ ቅንጡና ለብዙ ነገር ግድ የለሽ ነው። ለምን በየዕለቱ ቢሮ እንደሚገባም ሆነ ለምን ጠበቃ መሆን እንደፈለገ አይገባኝም። ምክንያቱም ለስራው ፍቅርም ትጋትም የለውም። ገንዘብ የሚያሳስበውም ሰው እንዳልሆነ ለመገመት ደግሞ የሚጠቀማቸውን ቁሶችና አላስፈላጊ ወጪዎችን ማየት በቂ ነው። ከነገረ ስራው ሁላ ሴት ልጅ ከአልጋ ወርዳ ማሰብ የሚከብደው ብሽቅ መሆኑ ያናድደኛል። ስማቸውን እንኳ በውል ከማያስታውሳቸው እልፍ ሴቶች ጋር ነው። ባል ስታገቢ ነው የምታረጁ ታስታውቂያለሽ ይለኝ ነበር። ስራ የጀመረ ሰሞን እራት ልጋብዝሽ ብሎኝ እምቢ ስላልኩት ሲያበሽቀኝ ነበር ያለው። አንቺ የሴት ልስላሴ የለሽም፣ ነገር ላይ እርርት ያለሽ ጠብሰሽ ማወቅሽንም እንጃ ይለኛል። በሌላ ቀን ልስማ ልስማው ግድ የለውም ይለፈልፋል። ልቀየመው ልናደድበት ግድ የለውም አፉ እንዳመጣለት ነው የሚናገረው። አለቃ አለቃ መጫወት ትወጃለሽ? ሁሉም ቦታ ዋና actor መሆን አይደብርሽም? ይለኛል። በምንም ጉዳይ አስተያየት ልሰጠው ከሞከርኩኝ በራስሽ ትመጻደቂያለሽ፣ ራስሽን ለዓለም ሕዝብ እንደተላከ መሲ ነው የምትቆጥሪው፣ ሁሌ ልክ እንደሆንሽ ከአንቺ በላይ አዋቂ እንደሌለን የምታስቢው ብሎኝ ጠጥቶ አድሮ የፍርድ ቤት ቀጠሮ ያመለጠው ቀን ልክ እንዳላደረገ ስነግረው ለምን እንደሆነ አይገባኝም፣ ብቻ የምሰራው ሁሉ አይዋጥለትም። እንደ ማንኛውም ሴት መሆኔን ሳይጠቁመኝ አያልፍም። እኔን የሚናገርበት ስህተት ያገኘብኝ ከመሰለው አለቀልኝ። በነገር ሲተረኩሰኝ ይሰነብታል። አባቴ ቢሮ መጡ አይኖቼ በእንባ ተሞልተው ሲያዋራኝ ካየኝ ቀን ጀምሮ የማውቀው ፍትህ አልሆነም። ምናልባት ግትርና ደንዳና የምትመስለው ሴትዮ ተሸንፋና ተመሳቅላ ስላያት የቆለላት ሴት ተንዳበት ግራ ገብቶታል። ወይም ደካማ ጎኗን አውቆ ሊሳለቅ እየተከታተለኝ ነው፣ አሊያም አሳዝኘዋለሁ። ሁሉም እንዲሆኑ የማልፈልጋቸው ናቸው። ቦስ ቅድም አባትሽ መጥተው ነበር አለኝ ከፊቴ ላይ ስሜቴን እየዘገነ። እና አልኩት ምንም ያልተሰማው ለመምሰል ዘና እያልኩ። እኔን ፈልገው ነው የመጡት። አንቺ ፍርድ ቤት መሆንሽን አስቀድመው አረጋግጠው ነው የመጡት። አነጋገሩ ምን ማድረግ እችል ነበር የሚል አንድምታ አለው። ጸጥ አልኩኝ። ለሴኮንዶች ጭንቅላት የረጫለ ማሰብ አቆምኩኝ። ከእናትሽ ጋር መፋታት እንደሚፈልጉና አንቺ እምቢ ስላልሻቸው ሊያማክሩኝ ነበር። ጠበቃቸው እንደሆን ይፈልጋሉ። የውብዳር እናትሽን ማለቱ ብዙ እንዳላወሩ ገባኝ። ጭንቅላቴ ወና ስለሆነ የምጠይቀውም የማወራውም አልነበረኝም። በዛ ላይ የእህትሽን የሰርግ ካርድ ሰጠውኝ ነው የሄዱት። እንዳልቀርና ብዙ የሚያጫውቱኝ ነገር እንዳለ ቀጠለ። የሆነ ነገር በኛ ቦስ። ምን ልበለው? አትሂድ፣ እንደውም አባቴን አታናግረው። ለአባቴ ጠበቃ ከሆንክ ስለ እኔ ብዙ ታውቃለህና ይቅርብህ። እናስ ደካማ ጎኔ እንዳይታወቅ፣ ፍትህ እንዳያሸንፈኝ፣ በስራዬ የሚያውቁኝ ሁሉ የሚያውቋትን ጠንካራና በራሷ የምትተማመን ሴት ዙፋኗን ለማስጠበቅ ስራዬንም ቢሮዬንም እወደዋለሁ። ምክንያቱ ደግሞ ከቢሮዬ ውጭ ያለውን ያለፈውንና የሚመጣውን የማላስበው እዚህ ነው። እዚህ ሌላ ሴት ነኝ። አንድ ደራሲ መጽሐፍ ሲጽፍ ከሚቀርጻቸው ገጸ ባህሪያት ኑሮ ሲያበጅ ራሱ በፈጠራቸው ገጸ ባህሪያትና ዓለም ውስጥ የሚደበቅ ይመስለኛል። ለእኔ ስራዬ ልክ እንደዛ ነው። በማገለግላቸው ደንበኞቼ ውድቀትና መነሳት ውስጥ ራሴን እደብቀዋለሁ። አንዳንዱ በመጠጥ ወይንም በሌላ ሱስ፣ ያደለው ደግሞ በሚወደው ሰውና በፍቅር ውስጥ ራሱን እንደሚደብቀው ፍትህ የአባቴ ጠበቃ ሆነ ማለት ስለ ቤተሰቦቼ እኔ የማላውቀውንም ጉዳይ ጭምር አወቀ ማለት ነው። ያ ማለት ደግሞ ቢሮዬ ውስጥ የነበረኝ በራስ መተማመንና ነጻነት ጠፋ ማለት ነው። ከዛ ቢሮ መግባት እጠላለሁ። ያኔ ራሴን የምሸሽግበት ቦታ አይኖረኝም። አደባባይ ተሰጠው ማለት ነው። ያኔ ለመንኮታኮት ተምዘገዘኩ ማለት ነው። እና ትሄዳለህ ማለቴ ሰርጉን አልኩት በመጨረሻ። ሰርጉ የድሮ ፍቅረኛዬና የእህቴ እንዳልሆነ ሁሉ እንደ ማንኛውም ሰርጉን ብዬ ለምን እቀራለሁ አለ። ጠበቃው ልትሆን ወስነሃል ማለት ነው? እንዳልቀበል የሚያደርገኝ ምክንያት አለሽ? አይ ምክንያት የለኝም፣ ግን ባትቀበለው ደስ ይለኛል። እኮ ለምን? ለምንም ነገር ግድ የሌለው ሰው። ይሄ case እንዲህ ሀሳቡን የሰረቀው ከኔ ጋር ስለተያያዘ ብቻ። እኔ ግን ለምንም ነገር መልስ የለኝም። ልትነግሪኝ የምትፈልጊው ነገር አለሽ? ማለት ስለምን? እኔ እንጃ boss። አባትሽ እዚህ ቢሮ እግራቸው ከረገጠ ቀን ጀምሮ ላለፉት 2 ሳምንታት ፍጹም ልክ አይደለሽም። ያዘንሽ አዘንሽ፣ የተከፋሽ፣ የሆነ ነገር ያደከመሽ አይነት ነው የምትመስዪው ሲለኝ ለቅጽበት ያደከመኝን ሁሉ ልነግረው ዳድቶኝ ነበር። ራሴን አውቄ ኃላፊነትን መሸከም ከቻልኩበት ጊዜ ጀምሮ ለሚያቀኝ ሰው ወይም በምንም አጋጣሚ ቢሆን ድጋሚ ላገኘው የምችለው ሰው ስለ ራሴ ተናግሬ አላቅም። ነገር ውስጤ ተቆልሎ የሆነ አይነት እምቅ ኃይል ሆኖ እንደ ኒውክሌር ሊፈነዳ የመሰለኝ ወቅት ላይ አንድ ሶስቴ ከዛን ቀን በፊት ፊታቸውን አይቻቸው ለማላቃቸው ሰዎች የተሰማኝን ዝርግፍ አድርጌ ከመፈንዳት ተርፌያለሁ። አንዷ ነገ አረብ ሀገር ልሄድ ነው ያለችኝ ጸጉር ቤት ያገኘኋት ሴት ናት። ጸጉራችንን ተሰርተን ስንወጣ ለማኪያቶ ካፌ ተቀምጠን ያወራኋት። ሁለተኛው ናዝሬት ነው። ናዝሬት ለስራ ሄጄ ያረፍኩበት ሆቴል ብቻዬን ራት ስበላ አይቶኝ እንብላ ባለኝ ሰበብ ያወቅኩት ጎልማሳ ነው። ሊበላኝ ሊያባላኝ ባሰበ ምሽቱን እየተበላው። ሶስተኛ ከቂሊንጦ ስመለስ ሊፍት የሰጠኝ ሽማግሌ ነው። አንዳቸውንም ከዛ በፊትም ሆነ ከዛ በኋላ አይቻቸው አላቅም። ስሜን አያውቁም። ማን መሆኔን የት መሆኔንም አያውቁም። ሳወራላቸው ነገ ሲያዩኝ ምን ይሰማቸዋል አልልም። ሳለቅስ ወይ ስዝረከረክ ይዳዱኛል። አያሰጋኝም። በእነሱ ፊት መሸነፌ ወይም ተስፋ መቁረጤ ድክመቴ አይሆንም። ለምንም ነገር ግድ የለኝም። ልግባቸው አልግባቸው ላደናገራቸው ጉዳይ አይደለም። የተሰማኝም በሙሉ ዘርግፌ ተንፍሻለሁ። ለሚያቀኝ ሰው እንደዛ አላደርግም። ለሚያውቁኝ ሁሉ ከቤተሰቦች ውጪ ያቺ አልቅሳ የማታውቀው ብርቱዋ፣ ደካማ ጎኗን ማንም የማያውቅባት፣ መጠቃቷን ማንም የማያውቅላት የጉብዝና ምሳሌ የሆነችዋ ራሄል ነኝ። ፍትህ፣ አንተ ደግሞ ላለፉት 2 ሳምንታት ስራህን እርግፍ አድርገህ ትተህ እኔን ስራ አድርገኸኛል። I'm fine። በቀን አስሬ ቢሮዬን የምትከፍተው ነገር እናቁም please አልኩት። ብዙ ቀን ብዬዋለሁ። ሰበብ እየፈለገ በጥያቄ ወጥረኛል እንጂ። እሺ ከፈለግሽኝ ግን አለሁ ብሎኝ ቆይቷል። ከቢሮዬ ግን አልወጣም። ከወንበሩም አልተንቀሳቀሰም። ሁሌም የማስበው የሆነ ታሪክ ትዝ አለኝ። ከውሃ ጥፋቱ በኋላ ኖህም ገበሬ ሆነ፣ ወይንም ተከለ፣ ከወይን ጠጁም ጠጣና ሰከረ፣ በድንኳኗም ውስጥ ራቁቱን ሆነ። ታናሽ ልጁ ካምም የአባቱን እርቃን ባየ ጊዜ ተሳለቀ፣ በአባቱ ገመና ሙድ ያዘ። ሁለቱ ልጆቹ ያፌትና ሴም ግን እርቃኑን እንኳን እንዳዩበት አብሮት ፎጣ በትከሻው ላይ አድርገውለት የኋሊት እየተራመዱ የአባታቸውን እርቃን ሸፈኑ። ኖህም ካምን ረገመው ይመስለኛል። ሲመስለኝ ሲመስለኝ የካም ነገድ የአክሱምን ልጅ ወለደ። የአክሱምም የልጅ ልጆች በወንድምና ወዳጃቸው ገመናና ድክመት ሲስቁ ሲሸረዳደዱ፣ አንዱ የአንዱን ድክመት ሲጋልቡ ኖረው ኖረው የእንጀራ እናቴ አባት ላይ ደረሱ። እሳቸውም ቀንደኛ ሸርዳጅ የሆነች ትውልድን አፈሩ። ምናምን ምናምን። የኖርኩት ዘመን የተረዳሁት አብዛኛው ሰው ከትልቁ ስኬት ውስጥ እንኳን ምናምንት የምታክል ውድቀትህን ወይ እንከንህን ይፈልጋል። ካገኘብህ አለቀልህ። ሰማይ ያከለ ስኬትህን የጎመን ዘር በምታከል እንከን ያጠፋብሃል። ፍትህ። አቤት boss። ነገ ሰርጉን ትሄዳለህ እንዴ? አዎና። እንዴ ቆይ ቆይ፣ ትሄዳለህ ነው ትመጣለህ?
ያ ማለት የእህትሽ ሰርግ ላይ አንቺ አትኖሪም ማለት ነው? Okay, I think ይሄ case ካሰብኩት በላይ ሊመስጠኝ ነው። ምንድን ነው እሱ? ምንም big deal አይደለም። መሄድ አለመሄድን ለማወቅ ነው በቃ። የሆነ ትልቅ ግኝት ያገኘ አታስመስለው። እሄዳለሁ ብሎኝ አይኖቹን አይኖቹ ውስጥ ዘፍዝፎ ስሜቴን ሊጨምቅ ይታገላል። መልካም አልኩት፣ ድምፄ ከስሜቴ ጋር አብሮ ሲወርድ እየታወቀኝ። በቃ ብሎ አፈጠጠብኝ። ከተቀመጠበት መንጭቆ እየተነሳ በቃ ሌላ የምትይኝ ነገር የለም እንዴ? ምን እንድልህ ነው የምትፈልገው? አላቅም፣ ብቻ ከቤተሰብሽ ጋር በተያያዘ አንድ እንዳላቅ የፈለግሽው ነገር ያለ ይመስለኛል። አላውቅም፣ ንገሪኝ። ማወቅ ያለብኝ ነገር ካለ ከሌላ ሰው ከምሰማው በፊት ንገሪኝ። Excuse me፣ ከሌላ ሰው ከመስማት በፊት ራስህን ምን ቦታ ላይ ነው የሰቀልከው? ባክህ። Sorry boss፣ ራስን መስቀል አይደለም፣ እንደ ጓደኛ። እኔ እናንተ ጓደኛሞች አይደለንም። ደግሞ boss አትበለኝ፣ አለቃህ አይደለሁም። ስም አለኝ። እኔ እናንተ የስራ ባልደረቦች ብቻ ነን። የሚያገናኘንም ስራ ብቻ ነው። ንግግራችን የማያስፈልገውን ያህል ቁጣ እየተቆጣው እንዳለው ራሴን ስሰማ አውቃለሁ። ግን ቁጣዬ ምክንያቱ ፍትህ ብቻ አልነበረምና መመጠን አልችልም። እሺ ጓደኛሽ አድርጊኝ። I mean not just for saying, real ጓደኛሽ ልሁን አለኝ ሹክሹክታ በመሰለ ድምፅና እኔን በተቃረነ እርጋታ። ሁኔታዬ ራሴን አሳፈረኝ። እሱ ላይ የምጮህበት ምንም ምክንያት የለኝም። ጸጥ አልኩ። ጠረጴዛዬ ላይ በአንድ መቀመጫው እየተቀመጠ I know አንቺ በጣም ጠንካራ ሴት ነሽ። ያ ማለት ግን ሰው አያስፈልግሽም ማለት አይደለም። የአንቺን ጭንቀት ማወቄ ለአንቺ ያለኝን ቦታ አይቀንሰውም።
በምታልፊበት ነገር ሁሉ ውስጥ አልፈሽ እዚህ መገኘትሽ ምን ያህል ጠንካራ ሴት መሆንሽን ያስገነዝበኛል እንጂ አለኝ የፍትህ በማይመስል እርጋታና ብስለት። ለምን ብለህ ምክንያቱን አትጠይቀኝ እባክህ፣ ሰርጉን አትሂድ ማለት ብቻ ነበር የመጣልኝ። እሺ አለ እንደ ዘበት። ከዛም ያልሰጠሁትን እጄን ፈልቅቆ እየማለ ይኸው boss፣ ይቅርታ ራሄል ሙች አልሄድም። ከፈለግሽ በቤተሰቦችሽ case ም አልገባም። ያ የሚያስደስትሽ ከሆነ ምክንያትሽን ማወቅ አልፈልግም። ራስሽ ፈልገሽ እስካልነገርሽኝ ድረስ ድጋሚ አልጠይቅሽም። ግን አንድ እንድታደርጊልኝ የምፈልገው ነገር አለ እያለኝ ስልኬ ጠራ። ከቤት ነው። አንስቼው ስለማዬ በሰማሁት ነገር እግሮቼ ዛሉብኝ። የብርቱካን ቢላዋን አንስታ ታፏ ላይ ሰክታለች። ሰራተኛዋ እየተርበተበተች ነው የነገረችኝ። ስለማዬ በሰማው ቅጽበት ፍትህን ረስቼዋለሁ። ምንድነው እሱ? ምንድን ነው? እናትሽ ምን ሆኖ ነው አለኝ። አፌ ግን መላወስ አቃተው። ምንም አላስዳፈቀኝም፣ አልጠየቀኝምም። ስልኬን አንስቶ መልሶ ደወለ። ልሄድ ቆሜያለሁ፣ ግን መንቀሳቀስ ከበደኝ። ከሰራተኛዋ ጋር እያወራ እንደሆነ አውቃለሁ፣ ግን አልሰማውም። ኮቴንና ቦርሳዬን ሰብስቦ እጄን መጭቆ ይዞኝ ሲወጣ እግሬን ለማራመድ ማዘዜን ባላቅም ተከትየው መኪናው ጋር ደርሻለሁ። በሩን ከፍቶ መኪና ውስጥ ሲያስገባኝ ስንሄድ ከሰራተኛዋ ጋር ሲደዋወል እቤት ይዞኝ ሲገባ ጆሮዬ ውስጥ ጭው ይልብኛል። ጭንቅላቴ የሆነ ከባድ ነገር እንደተጫነብኝ ለአንገቴ ይከብዶታል። ራሂል፣ ከዚህ በላይ እናትሽን እቤት ልታቆያቸው የምትችይ አይመስለኝም። አደገኛ ነው የሚሆነው። ዶክተር፣ በፍጹም ሆስፒታል እንደማልተዋት ቃል ገብቼላታለሁ። አይሆንም። ታውቂ የለ ምን ያህል እንደምትጠላ። ራሄል እስቲ ተቀመጪ አለኝ ወንበሩን እያሳየኝ። በእማዬ ምክንያት ከማቀው ልምድ በዶክተሮች አባባል እስኪ አረፍ በይ፣ እስኪ ተቀመጪ፣ ለመረጋጋት ሞክሪ፣ የቅርብ ዘመድ ነሽ ወይንስ አይነት ንግግሮች፣ ለሚከተለው አሳዛኝ ዜና ተዘጋጅ የሚል አንድምታ ነው ያለው። ቅርፍፍ እያልኩኝ ተቀመጥኩኝ። አየሽ ራሄል፣ በህይወት አንዳንዴ ትክክለኛ ውሳኔ ከባድ ውሳኔ ይሆናል። አሁን እናትሽ ከፍተኛ የሕክምና ክትትል ያስፈልጋቸዋል። እንግዲህ ሲጀመር የሚነግረኝ ነገር ጨንቆታል። ራሄል ታውቂያለሽ፣ እናትሽ ከአእምሮ መታወኩ በላይ ካንሰሩ ጎድቷቸዋል። ብዙ ጊዜ የላቸውም። ምን እያለ እንደሆነ ገብቶኛል፣ ግን ደግሞ አልገባኝም። ብዙ ምክር አክሎበት እናቴ ከግማሽ ዓመት ያለፈ ጊዜ እንደሌላት ነገረኝ። በህይወት እያለች እንዳትሰቃይ ላደርግላት የምችለው ብቸኛ ነገር አባቴ እንዲያያት ማግባባት መሆኑንም አከለልኝ። አልጠየቅኩም፣ አልመለስኩም። ቢሮውን ለቅቄ ወጣሁኝ። ፍትህ ውጭ እየጠበቀኝ ነበር። ከትላንት ጀምሮ እዚሁ ነበር። ፍትህ ምንም ነገር እንዳትጠይቀኝ ብዬው ነበር። ምንም ልጠይቅሽ አላሰብኩም ነበር።
እሱም መልሶ ምንም ነገር አልጠየቀኝም። ወደ ስራው እንዲመለስ ደጋግሜ ወትውቼዋለሁ፣ አልሰማኝም እንጂ። ከዶክተሩ ቢሮ እንደወጣሁኝ ፍትህ ወደ ነበረበት ሄጄ ወንበር ላይ ዘፍ አልኩኝ። አጠገቤ ያለው ወንበር ላይ ተቀምጦ ሳይመቻች አቀፈኝ። ጥሩ ዜና እንዳልሰማው ገብቶታል። እማዬ መሞቿ ደርሷል፣ ተዘጋጅ አለኝ ስለው ደንግጦ ለቀቀኝ። ከ6 ወር ያለፈ ጊዜ የላትም። እሺ እሺ በቃ የሚለኝ ከኔ በባሰ ግራ ተጋብቶ የሚለው ጠፍቶት መሆኑ ገብቶኛል። እሺ በቃ ማድረግ ያለብንን እናደርጋለን፣ አንድ መንገድ አናጣም ይለኛል። አሰቃየሁሽ አይደል አለችኝ እማዬ ገና ወደ ክፍሏ አስገባ። ሁሌም ቢሆን መጥፎ ነገር ካደረገች በኋላ ልክ ከቅዠቱ እንደባነነ ሰው ፍጹም ጤነኛ ጭንቅላት ይኖራታል። አንቺ ተሰቃይተሽብኛልማ እያልኳት ለአፍታ ሞት ለሷ ግልግል መሆኑ በጭንቅላቴ ሸዋለልኝ። ግን ባሰብኩት ሀሳብ ራሴን ተጸየፍኩት። ግን እንዳትሞት የምፈልገው ለራሷ ብዬ ነው። ዘመኗን ከመድኃኒት ከቴራፒስቶችና ከቅዠት ጋር በስቃይ እየኖረች ያለች እናቴ እንዳትሞት የምፈልገው ለሷ ስል ነው፣ ለራሴ ነው። እማ ፍትህ ይባላል። አንድ ላይ ነው የምንሰራው። ትላንትና ሆስፒታል ያደረሰሽ እሱ ነው አልኳት። አስታውሰዋለሁ፣ አውቄዋለሁ ልጄ አለችኝ ከግርጌዋ ቆሞ ወደ ነበረው ፍትህ እያየች። መልካም ልጅ ነህ፣ በክፉ ሰዓት ባላቀህ ደስ ይለኝ ነበር እያለችው ወደ ክፍሉ አንድ ሰው ገባ። ድርብብ ያለ ጎልማሳ ነው። ልቦለዶች ላይ ያለ ደግ አባት የሚመስል፣ ጸጉሩና ጺሙ ሽበት ጣል ጣል ያደረገበት፣ ቁመቱ ረዥም ቀላ ያለ፣ በለስላሳ ጺም የተሸፈነ ጉንጭ ያለው ደልደል ያለ ሰውዬ። ካስዬ መጣህ አለ ፍትህ ከቆመበት ሳይንቀሳቀስ። ቀጠለና ራሄል እሷ ናት፣ እሷ ደግሞ እናታቸው ናት አለው። እንዴት ነሽ ልጄ ብሎ ሳባ አድርጎ በግዙፍ ሰውነቱ ውስጥ ወሸቀኝ። ጸጉሬን ደጋግሞ እየሳመ ወደ ሰውነቱ አጥብቆ አቀፈኝ። ልል የነበረው ፍትህ የማላውቀውን ሰው እንዴት ይጠራብኛል ነበር። ደረቱ ላይ በእጆቹ ተከብቤ ላስብ የቻልኩት ግን ይህን ፍቅር የት ነው የማውቀው የሚለውን ብቻ ነው። ጀርባዬን አይዞሽ እንደማለት አለሁልሽ እንደማለት አሸታ አሸታ አድርጎ ወደማዬ ሄደ። ወንበሩን ሳባ አድርጎ አጠገቧ እየተቀመጠ ሽማግሌ ነኝ፣ አንቺን አንቱ አልልሽም። እንዴት ነሽ? እጅሽን ደግሞ እንዲህ አታድርጊው። የግሉኮሱን መርፌ የተደረገላትን እጇን አንስቶ አስተካክሎ ያስቀመጠላት።
አኳኋኑ ሁሉ ትናንትና አብሯት የነበረ ሲያስታምማት የከረመ የምታውቀው የቅርብ ወዳጇ አይነት እንጂ ዛሬ የሚያውቃት አይመስልም። አባቴ ነው አለ ፍትህ። ለወትሮው አዲስ ፊት የሚያስደነብራት እማዬ እንኳን እንደምታውቀው ሰው ሁሉ የሚጠይቃትን ጥያቄ ደስ እያላት ትመልስለታለች። እጇን፣ ጸጉሯን፣ የለበሰችውን ጋቢ እያስተካከለን የሚያወራው። ምግብ መውሰድ ትችያለሽ? ምግብ ከወሰድሽ ስንት ሰዓት ሆነሽ? ምን ባመጣልሽ ደስ ብሎሽ ትቀምሻለሽ? አንዳንድ ሰው ገጥሟችሁ አያውቅም? ሰውየውን ገና እንዳያችሁት ላትወዱት አትችሉም። አንዳንድ ሰው ደግሞ አለላችሁ፣ ገና እንዳያችሁት አትወዱትም። ጥሩ እያደረገላችሁ እንኳ ይከብዳችኋል። ሰውየውን የከበበው vibe ነው፣ ወይም ይስባችኋል፣ አሊያም ይገፈትራችኋል። ፍትህን ሆስፒታል ከማየ ጋር እንዲቆይና እኔ አርፌ እንድመለስ የነገረን በማስፈቀድ አይነት አይደለም፣ ትዕዛዝም አይደለም፣ ብቻ እምቢ የሚሉት አይነት አጠያየቅ አይደለም። የገረመኝ ግን የማየ ከፍትህ ጋር ለመቆየት በደስታ መስማማት ነው። ወዴት ነው የምንሄደው አልኩኝ። እቤት ሊያደርሰኝ ተስማምተን መንገድ ከጀመረም በኋላ ወደ ቤት ነዋ። መንገድ ስተዋል፣ በዚህ ጋር ነው ቤቴ። ወይ አንተ ብለሽ እኮ አግተለተልሽኝ ዝግንን እያለው የምንሄደው እኛ ቤት ነው። አሁን ቤትሽ ባደርስሽም አታርፊም። ብትፈልጊም ትናንት የተፈጠረውን ረስተሽ ምንም እንዳልተፈጠረ ልትተኛ አትችይም አለ። አረ እንደውም የማላውቀው አዲስ ቤት እንቅልፍሽ አይለኝም፣ እዛው ቤት ይሻለኛል ያልኩት ከምሬ ነው። በእርግጥ ቤቴን ብሄድ ሰውነቴን ባሳርፍ እንጂ እንቅልፍ እንደማይወስደኝ አውቃለሁ። እስኪ ግድ የለሽም እንድረስና መተኛት ካቃተሽ ራሴው ቤትሽ አደርስሻለሁ ብሎኝ መንዳቱን ቀጠለ። ክፉና ደግ እንዳላየች ሕፃን ልጁ እጄን ይዞ እየመራኝ ሳሎን አስገባኝ። ጎኑ ስር ሲያቅፈኝ አንዴ ግንባሬን፣ ሌላ ጊዜ ጸጉሬን ሲስመኝ፣ እጄን ሲይዘኝ ለሱ ብዙ ዘመን ሲያደርገው እንደኖረ ሁሉ የተላመደ አይነት ነው። እኔ ያለመድኩት ነገር ስለመሆኑ ማወቁን እንጃ፣ ማወቅ መፈለጉንም እንጃ። እቤቱ እንደገባው መብላት መፈለጌን አልጠየቀኝም። ለሰራተኛቸው ምግብ እንድታቀርብና ለእንቅልፍ የሚረዳኝ ነገሮች ወተትም አፍልታ እንድታመጣ አዘዛት። መታጠብ እፈልግ እንደሆነ አይደለም የጠየቀኝ፣ ውሃው ሙቅ ወይስ ቀዝቃዛ ቢሆን እንደምመርጥ እንጂ። በእያንዳንዱ እንቅስቃሴው ለዘመናት አብረን የኖረን አይነት እንዲሰማኝ ያደርገኛል። ከታጠብኩኝ በኋላ እንድለብስ የፍትህን ቢጃማ፣ ሱሪና ቲሸርት መታጠቢያ ቤቱ መስቀያ ላይ ሲሰቅል ይደብረኝ እንደሆነ አልጠየቀኝም። ቢሰፋኝም የሱሪውን ወገብ በማሰሪያው አጥብቤ እንድለብሰው ነገረኝ እንጂ። ምግቡን በእጄ አላስነካኝም። እያጎረሰኝ መብላት ጀመርኩኝ። እየሆነ ያለው ሁሉ ግራ ገባኝ። ለምንድን ነው እንዲህ ጥሩ የሆንክልኝ? ወይስ ለሁሉም ሰው እንዲህ ነህ አልኩት። ለማንም ሰው ቢሆን አዎን ጥሩ ለመሆን ነው የምሞክረው። ለአንቺ ግን በተለየ ጥሩ ለመሆን እሞክራለሁ። እኮ ለምን ለምን በተለየ አልኩት፣ የዘረጋልኝን ጉርሻ ከመጉረሴ በፊት። እሱም አስከትሎ ምክንያቱም ልጄ ይወድሻል። አንቺ ትወጂዋለሽ ወይስ አትወጂውም የሚለው ነገር ሌላ ነገር ነው። ይህንን የማደርገው push ላደርግሽ አይደለም። ማን ፍትህ? መውደድ ማለት በፍቅር እያልከኝ አይደለም አይደል? No፣ እንደዛ እያልኩሽ ነው። ወተቱን ማጊበትና ይችን ጉረሺ። ያጎረሰኝን አላምጬ ሳበቃ እስከማውቀው ድረስ ፍትህ እንደኔ አይነት ሴት ምርጫው አይደለችም። ደግሞ ይቅርታ አድርግልኝና በሴት ረገድ ልጅህ መረን ነው አልኩት። በጣም ይቅርታ ግን አውቃለሁ ስለ ልጄ የማላውቀው ነገር የለም። ፍትህ እናቱን ያጣው በ13 ዓመቱ ነው። እኔ ለስራ ሌላ ሀገር በሄድኩኝ ማታ እቤት ገብተው በዘረፉን ወንበዴዎች በሽጉጥ ነው የተገደለችው። እስካሁን ያላየሁትን መከፋት ፊቱ ላይ አየሁት። ስትመታና ስትወድቅ ስትሞትም ፍትህ እዛው ነበር እያያት። ለብዙ ዓመታት የእናቱ ሞት ሀዘን የተጫነው ምስኪን ልጅ ነበር። እኔም ተንከባክቤ ያሳደግኩት ደስተኛ ያደርገዋል ብዬ ያሰብኩትን ሁሉ አደረኩ። የእናቱ መጉደል ፍጻሜውን እንዳያበላሽ ስለፈራው አቀበትኩት። ነገር ግን ቆይቶ ሲገባኝ ልጄ ለድርጊቶቹ ኃላፊነት የማይወስድ ግድ የለሽ አድርጌ ነው ያሳደግኩት። መጎዳቱን ፍራቻ ሲያጠፋ እንኳን አምርሬ አልቆጣውም ነበር። ምንም ጎድሎበት አያውቅም። ያለው ሁሉ በጥረቱ ያገኘው አልነበረም። እናም ዋጋ የሚያስከፍለው ምንም ነገር አይፈልግም። ጥሩ ትምህርት ቤት አስተምሬዋለሁ። አስጠኚ ቀጥሬ እንዲጎብዝ ጥሬያለሁ።
እሱ በእርግጥ ዩኒቨርሲቲ ገብቶ ተመርቆ ቢወጣም ስራ መስራት አይፈልግም። እኔን ላለማስከፋት ነው ስራ የሚሰራው። ከዛ ይልቅ ከሴትና ከመጠጥ ጋር ውሎ አዳሩ ቢሆን ደስተኛ ነው። ስለ እውነት አሁንም ቢሆን ጨክኜ አምርሬ ልቆጣው ያሳሳኛል። ቁጭ አድርጌ መክረዋለሁ። እናንተ ጋር መስራት ከጀመረ ቀን ጀምሮ ስለ አንቺ ሳወራልኝ አድሮ አያውቅም። ቆንጆ መሆንሽን፣ ደረቅ መሆንሽን፣ በስራሽ ጉብዝና ሲያደንቅሽ እንደማትወጂ። ላለፉት 2 ሳምንታት ግን ፍትህ ሌላ ሰው ነበር። በጊዜ ወደ ቤቱ ይገባና ሲጨቀጭቀኝ ያመሻል። ምን ሆና ይሆን? አትወደኝም እኮ ቁም ነገር የሌለው ዱርዬ ነው የሚመስላት። ካስዬ ቆይ እሺ እንድታወራኝ ከዚህ በላይ ምን ላድርግ ሲለኝ ያመሻል። ትናንትና ደውሎ የተፈጠረውን ነገረኝ። ልጄ በህይወቱ ስለምንም እንደዚህ ግድ ሰጥቶት አያውቅም። የሚያወራልኝን እየሰማው የቀረበውን ምግብ በጉርሻ አገባድጄዋለሁ። በቃኝ በእናትህ በጣም ብዙ በላው። አንድ የመጨረሻ ይችን የፍትህ መኝታ ቤት እንዳርፍ ተሰናዳልኝ።
ድምፁ ዝግ ያለ ተመሳጮች ለተመስጦ የሚጠብቁበት የሚመስል የኮሪያ ክላሲካል ሙዚቃ ተከፍቶ ክፍሉ የሆነ የሚያባብል ድባብ ነበረው። በቃ ትንሽ አረፍ በይና እናትሽ ጋር እንሄዳለን። የምትፈልጊው ነገር አለ አለኝ። የለም በጣም ነው የማመሰግነው አልኩት። አልጋው ጫፍ ላይ የተቀመጥኩኝ። እንደሱ ስትይኝ ይከፋኛል። እቤቴ እኮ አስገባውሽ፣ በእጆች ያጎረስኩሽ። ከዚህ በላይ ቅርበት ምንድን ነው? እንደ አባትሽ ይይኝ። ይህንን ሲለኝ ከየት መጣ ያላልኩት የእምባዬ ጥርቅም በሳግ ታጅቦ ተንዘቀዘቀ። አጠገቤ መጥቶ በእጆቹ አጀብ ደረቱ ላይ አኖረኝ። አላባበለኝም። እንዳለቅስ ፈቅዶልኛል። ንገሪኝ አለኝ ሲበርድልኝ ጠብቆ። ምኑን አልኩት። ይህ የዛሬ ወይ የትላንት ሐዘን የፈነቀለው ለቅሶ እንዳልሆነ አውቃለሁ። ንገሪኝ ሁሉንም።
እናቴ ከመሞቷ በፊት ልውልላት የምችለው አንድ ውለታ አባቴ እንዲያገኛት ማድረግ ነው። ቢያንስ የዘመናት ፍቅሯን እጁን ዳብሳ ደስተኛ ሆና ትሞታለች። እናቴን ማጣት ማሰብ አልፈልግም። የባሰው ደግሞ ስትለየኝ ማን መሆኔን እንኳን ሳታቅ እብደቷ ተነስቶባት መሆኑን ሳስብ ይከብደኛል። ያ እንዲሆን አልፈልግም። የቀራትን ጊዜ ጭንቅላቷ ልክ መሆን አለበት። ውስጤ እንዲቀር የምፈልገው የእናቴ ምስል፣ የምታስፈራኝ፣ የምትሸሸኝ፣ አንቺ ደግሞ ማንሽ የምትለኝ እብዷ እናቴ ምስል አይደለም።
ያቺ በለስላሳ እጆቿ አደባብሳ የምታረካዋ፣ እሷ ያልኖረችውን የስነ ምግባር ኑሮ እንድኖር የምትመክረኝ፣ በሌላ ጡት በጡቴ ይዤሻለሁ በቀል ከሀሳብሽ አይኖር ብላ የምትለምነኝ፣ ልጄ ስስቴ የምትለኝ፣ አገላብጣ እየሳመች አሰቃዩሽ ልጄ እያለች የምትለማመጠኝ፣ ለእርሷ ስል መኖር የሚገባት የሚያሳስባት እናቴ፣ እሷን እናቴ ነው በልቤ ይዣት መኖር የምፈልገው። እንደምንም ብዬ አባቴ ማናገር አለብኝ አልኩት። እስካሁን ሳለቅስ ቆይቼ ያልኩት ግር እንደሚለው ያሰብኩት ባይገባውም የገባው ለመምሰል ሲሞክር ሳየው ነው። ግን ልታናግሪው አትፈልጊም አለኝ። ላገኘውም አልፈልግም። የእሱን እርዳታ መጠየቅ ደግሞ ያሳምመኛል። ለማየ ስል ግን አድርግላታለሁ፣ ለእሷ ስል አድርግላታለሁ። አልገባውም። በጥያቄ ላስጨንቀኝም አልፈልግም። ከእቅፉ ወጥቼ ጋደም እንዳልኩኝ ከየትኛው ሀሳቤ በኋላ እንቅልፍ እንደሚወስደኝ አላቅም። በሚቀጥሉት ቀናት የካሳሁንና የፍትህን እማዬ አጠገብ መሆን፣ ራሴን ካሳሁን እቅፍ ውስጥ ወይም የፍትህ አልጋ ላይ አሊያም የፍትህ ቢጃማ ውስጥ ማግኘት፣ የፍትህን በቡናና በቁርስ ሰበብ የቢሮዬን በር መክፈት የተላመድኳቸው ክስተቶች ሆኑ። የሚፈጥሩብኝን ስሜት ግን በደነዘዘ ልቤ መረዳት አልቻልኩም። ከሳምንት በኋላ አራታችንም እኔንና የስራ አጋሮቼን ጸሐፊያችንን ወይኗን ጨምሮ ቢሮ ተሰበሰብንና ለተወሰነ ጊዜ ስራ ላቆም መሆኑን ስነግራቸው በድንጋጤ አፈጠጡብኝ። ለምን? ቆይ፣ እንዴት? መቼ? ምን ተፈጥሮ ነው? ጌትነት ነው የሚጠይቀኝ። እስከ መቼ እንደሆነ አላቅም ጌትሽ፣ ከቤተሰብ ጋር በተያያዘ ምክንያት ነው። መቼ እንደሆነ ባላቅም ቃል እገባለሁ ወደ ስራ እመለሳለሁ። እስከዛ ድረስ እጄ ላይ ያሉትን እንድትሰራልኝ እፈልጋለሁ። ስራ ማቆም አስፈላጊ ነው? ራሁ please ፍቀጅልኝ፣ እኔ ልርዳሽ። በምትፈልጊው ሁሉ እኔና ካስዬ ከጎንሽ ነን አለኝ ፍትህ። ሌሎቹ ሲወጡ ጠብቆ ፍትህ ልትረዳኝ ትፈልጋለህ አይደል አልኩት። ቁልምጫው ልቤን ቢሰርቀውም ባልሰማ አለፍኩት። መልካም፣ ብዙ ትግልና ትዕግስት የሚጠይቅ ስራ እጄ ላይ አለ። ሙሉ ሰዓትን አቅም ያስፈልጋል። አሁን በሙሉ አቅሜ ልሰራ አልችልም። አስቸጋሪ ቢሆንም ይሄንን case አንተ እንድትይዝልኝ እፈልጋለሁ። ራሁ እኔ አንቺን ያህል ጎበዝ አይደለሁም። ሁና ጎበዝ ሁን። ጉብዝና ተፈጥሮ አይደለም። ጎበዝ ለመሆን ትለፋለህ እንጂ ጉብዝናን ድንገት ጉብ ብለህ መንፈስ ጋር የሚቆራኝ አይደለም። እኔም መርዳት ትፈልጋለህ? ይኸው መረጃ ያዘ flash በጠረጴዛው ላይ አስቀመጥኩለት። አሁን እማዬ ጋር መሄዴ ነው። ይኸውና ስትወስን ደውልልኝ ብዬ ወጣሁ። እሺ ላድርስሽ? አሁን okay መንዳት እችላለሁ። እማዬ ጋር ስደርስ ካሳሁን ከእማዬ ክፍል አቅራቢያ ውጭ ተቀምጧል። አባትሽ ውስጥ ነው፣ ብቻቸውን የሆኑ ብዬ ነው አለኝ ቀለል አድርጎ። ለመግባት ስፈጥን እጄን ይዞኝ ምንም አትሆንም፣ እንደውም ደስተኛ ናት ታያቸው አለኝ። ደስ የማይል ነገር ቢነግራትስ? የሆነ ነገር ብትሆንስ? እጄን አስለቅቄው ገባሁ። መግባቴን ያየችው እሷ ብቻ ናት። እሱ ማለትም አባቴ ከግርጌዋ ተንበርክኮ ሁለት እጆቿን አቅፎ ያለቅሳል። እየሆነ ያለው ሁሉ ግር አለኝ። በእርግጥ ከተቋሰሉት መቁሰል በላይ እንደምትወደው የሷን አውቃለሁ። የእሱ ግን ገዳይሽ እኔ ነኝ ማሪኝ፣ የአንቺን ስቃይ ለኔ ያደርገው፣ በአንቺ ቦታ ልሰቃይልሽ ይላታል። የቀፈችውን እግሮቿን ይስማል። ማሪኝ እማ፣ እኔው ነኝ በሽታሽ። ለምን አልነገርሽኝም? ለምን ኃጢአቴን አበዛሽው? እምባው እግሮቿን ያርሳቸዋል። እሷን አየኋት። እምባዋ ወደ ጆሮቿ ሲወርዱ ትጠርጋቸዋለች። የኔ መኖር ምቾት የሰጣት ስላልመሰለኝ ቀስ ብዬ ወጣሁ። እነዚህ ሰዎች ሙድ እየያዙብኝ ነው። ጭንቅላቴ ውስጥ ብዙ ጥያቄዎች የተርመሰመሱ ቢሆንም ደምቆ የሚያቃጭልብኝ መታመሟን ማን ነገረው የሚለው ነው። እኔ ነኝ የነገርኩት አለኝ። ካሳሁን ያሰብኩትን ያወቀብኝ መሰለኝ። ቀጠል አድርጎ እነርሱ እስኪጨርሱ አንድ ቦታ ደርሰን እንምጣ ብሎኝ ተንቀሳቀሰ። ተከትየው መኪና ውስጥ ገባሁ። ብዙ ከተጓዝም በኋላ ተጀምሮ ያላለቀ ቤት ያለበት ግቢ ይዞኝ ገባ። እያየሁት መንፈሱ ሲቀየር አስተዋልኩኝ። ሀዘን የተጫነው ሰው እየሆነ ምንም ምንም ሳይለኝ ግድግዳውን ተደግፎ የተቀመጠ መጥረጊያ አንስቶ በጅምር ከቀረ የከራረመ የሚመስለውን ቤት ግድግዳና መሬት በጥንቃቄ ማጽዳትና ማውራት ጀመረ። አበባ ጎበዝ አርክቴክት ነበረች። የፍትህ እናት ማለቴ ነው። ለወደፊት ኑሯችን ራሷ ዲዛይን ያደረገችው ቤት መገንባት ነበር የምትፈልገው። ይህ ነበር የወደፊት ቤቷ። መጥረጉን ቆም አድርጎ ቤቱን አመላከተኝ። ቤቷ ተሰርቶ ሳያልቅ እሷ ሞተች። ቤቱን አሰርቶ የመጨረስ ብርታቱም አልነበረብኝ። በነበረበት ቆመ።
ስትናፍቀኝ ላወራት ፈልጌ መቃብሯ ጋር ሲሄድ ሀዘኔ ይበረታል። ሙት መሆኗ በድን ያድርገኛል። እዚህ ስመጣ ግን እንደዛ አይሰማኝም። እዚህ የኔ አበባ ህይወት አላት። እዚህ ህልውናዋ ይሰማኛል። እና መቃብሯ ጋር መሄዴን ትቼ እዚህ መምጣት አዘወተርኩ። የሆነ ቀን እንደለመድኩት ስመጣ ፍትህ ቤቱን ሲያጸዳዳ አገኘሁት። ሁሌ ስመጣ ቦታው ጽዱ እንደነበር አስተዋልኩኝ። ምንም አልተግባባንም። እስከ ትናንት ድረስም በዚህ ጉዳይ ቃላት ተለዋውጠን አናውቅም። ለ19 ዓመታት ይሄ ቦታ ጽዱ ነበር። እንዲህ ቆሽሾ አያውቅም። ሁሌም እሁድ ጠዋት መጥቶ እንደሚያጸዳው አውቃለሁ። አልመጣበትም። ሁሌም እሁድ ከሰዓት እንደምመጣ ያውቃል። አይመጣብኝም። ትናንት ከዚህ በኋላ ወደዚህ ተመልሶ እንደማይመጣ ነገረኝ። በእናቱ ትዝታና ሀዘን መደበቅ እንደሚበቃው ነገረኝ። አየሽ፣ ሁሌም የአዲስ ነገር ጅማሬ የአሮጌው መቋጫ ነው። ከአሮጌው ቅጥያ ከሆነ ምኑን አዲስ ሆነ? እየሆነ ያለውን የሰማሁትና የማስበው ተበውዟል። የካሳሁንና የአባባ ታሪክ ከትናንት ከአባቴ ታሪክ ጋር ይደበላለቅብኛል። አባቴ ለእናቴ የጻፈላት ደብዳቤ ካሳሁን ለሚስቱ የጻፈላት ይመስለኛል። ደግሞ ስለ ፍትህ አስባለሁ። በፍጹም ለቅጽበት እንኳን ከፍቶት የሚያውቅ የማይመስለኝ ሰው ለእነዚህ ሁሉ ዓመታት ይህንን ስቃይ እሽሩሩ ሲል የነበረው ነው። እርስ በእርሱ የተስተካከለ ነገር እያሰብኩኝ የቤቱ ደጃፍ ላይ ቁጭ አልኩኝ። መጥረጉን ሲጨርስ አጠገቤ መጥቶ ተቀመጠ። ታውቃለህ፣ ከእናቴ በቀር የሚያቀኝ ሰው ሳለቅስ አይቶኝ አያውቅም ካልኩት በኋላ እሱ ካወራው ልብ የሚቦረቦር ታሪክ ወይም እሱ ካለበት ስሜት ጋር በመልክም በቅርጽም የማይገናኝ ነገር ማውራት ያሳፈረኝ። አየሽ፣ አንዳንዴ ምንም ካልሰራንበት ዘመናችን ስህተት የሰራንበት ዘመን ይሻላል። ምክንያቱም ምንም ውስጥ ምንም የለም። ስህተት ውስጥ ቢያንስ የመሳሳቻ አንዱን መንገድ አውቀሻል። ደግመሽ በዚያ መንገድ መንደፋደፍ ወይም መንገድ መቀየር ያንቺ ምርጫ ይሆናል አለኝ። ለእኔ አውራው ለራሱ ወይንም ለሚስቱ አልገባኝም። ጭራሽ ያለውም አልገባኝም። ምን እየሆነ ነው? ጭራሽ እኔ የማወራው ነጭ፣ እሱ የሚመልስልኝ ጥቁር። እያበድን ነው እንዴ? ጸጥ ተባብለን ከቆየም በኋላ ተነሳ። ተመልሼ ሆስፒታል ስሄድ አባቴን ባላገኘው ደስ ስለሚለኝ መቆየታችንን ወድጀዋለሁ። ተከተልኩት። እናም ቃል ሳንተነፍስ ሆስፒታል ደረስን። እኔ በቃ ወደ ቤት ልሂድ፣ ከቻልኩኝ በኋላ ብቅ እላለሁ አለኝ ከመኪናው ሳይወርድ። ተሰናብቼው ወደ እማዬ ክፍል እየሄድኩኝ ካሳሁንን ከጭንቅላቴ መውጣት አልቻልኩም። መከፋት የተጫነው ፊቱን ከሀሳቤ ማደብዘዝ አቃተኝ። እማዬና ፍትህ ከክፍሉ ውጪ የሚሰማ ሳቅ እየተሳሳቁ ደረስኩኝ። ሰላም ብያቸው ሳልጨርስ እኔ የምለው ጀብድ ትወጃለሻ አለኝ። ፍትህ የተጋነነ መገረም ባለው ድምጽ። የሰማሁትን መረጃ አይቶ እንደሆነ ገብቶኛል። ማን ይጠላል አልኩት። እኔ አለኝ ኮስተር ብሎ።
አሃ ፈሪ ነህ ማለት ነው። ሊያውም የምትጠላው ጀብድን አይደለም የሚጠይቀውን ድፍረትና risk ነው እያልኩት ፊቱ ላይ ስስት ያለበት ፈገግታ ተንሰራፋ። እያወራን ካለንበት ስሜት የማይገናኝ እይታ እያየኝ ነው። ምንድን ነው አልኩት ግራ ሲያጋባኝ። ሳቅሽ ራሁ ድምጽሽ፣ ሳቅሽ እኮ ራስሽን ሰምተሻል? እየፈነደቀ ነገር ነው ልበል? ድምጽ ውስጥ የምሰማው ነገር ምንድን ነው? ከመደሰት ያለፈ እና በፍጹም ድምጽ አውጥተሽ ስትስቂ ሰምቼሽ አላውቅማ። ስቄ አላውቅም ይሆን? መቼ ነው ለመጨረሻ ጊዜ የሳቅኩት? መቼ ሲሆን የሚያስቅ ነገር የሰማሁት? ከሁልጊዜው በላይ እንባን በሚያዘንብ ሁኔታ ተከብቤ ዛሬ ምን አሳቀኝ? አሳፈረኝ። ያሳፈረኝ እይታው ይሁን አነጋገሩ አልገባኝም። ተሽኮረመመች ተባብለው ከማየ ጋር ተሳሳቁብኝ። አፍንጫዬን አላበኝ። ጎንጬ የቀላም የነደደም መሰለኝ። ምን እየሆንኩኝ ነው ያለሁት? መቼ ነው እንዲህ የሆንኩት? ይሄ case እንዲህ ቀልብሽን የሳበው የትኛው ጥበብ ነው? ግልጽ ማስረጃን የተያዘባት ራሷም ድርጊቱን መፈጸሟን አምናለች። ፍትህ ሰዎቹን ፈራሃቸው እንዴ? በፍጹም ፈርቼ አይደለም። ከእነርሱ ጋር ስለመያያዙም ገና መላምት ነው ያለሽ። ከፍትህ ጋር ሻይ እየጠጣን የተነጋገርን ያለነው ስለ ትዝታ ነው። ትዝታ የ23 ዓመት ልጅ ናት። የአጎቷ ፍቅረኛ በአጎቷ ሽጉጥ 4 ጊዜ ተኩሳ መግደሏን አምናለች። ለፖሊስ እጇን የሰጠችው ራሷ ናት። ለመግደል አበቃኝ ያለችው ምክንያት ለጥፊም የሚጋብዝ አይደለም። አጎት በአዲስ አበባችን ካሉ ባለሀብት አንዱ ነው። በተጨማሪም የሚኒስተር ወንድም ነው። ትዝታ አባቷ በ7 ዓመቷ ስለሞተ ያሳደጋት አጎቷ ነው።
በ16 ዓመቷ ከጋብቻ ውጪ የወለደቻትን ልጇንም እያሳደገላት ነው። ሰውየው ምንም ነገር የማድረግ አቅሙ ያለው ሆኖ ሳለ ጠበቃ እንኳን የቀጠሩለት የእናቷ ዘመዶች ናቸው።
አስበው፣ ትዝታ ማለት ልጁ ማለት ናት። ሌላው የሟች ጉዳይ ነው። ሟች የናጠጠ ሀብታም፣ ሰውየው ፍቅረኛ ሆኖ እናትና አባቷ ግን ከልጃቸው እጅ ስባሪ ሳንቲም ያልተለገሰላቸውና ለዕለት ምግባቸው የሚያስቸግራቸው ሰዎች መሆናቸው ሲደመር ፍቅረኛ እንዳላትም አለማወቃቸው የሚጎረብጥ ነገር አለው። ትዝታ የሆነን ሰው እየተከታተለች እንደሆነ ነው የሚሰማኝ አልኩት። ማንን? እሱም ማወቅ ያንተ ድርሻ ነው። ገብቶሃል አይደል? እሺ ገብቶኛል ይበለኝ እንጂ እንዳላመነበት ያስታውቃል።
ፍትህ፣ በህይወት ያልተለመደ አይነት ስኬት ላይ መድረስ ከፈለግ ያልተለመደ አይነት ድፍረት ሊኖርህ ይገባል። ከተራ መንገድ ለመውጣት ማፈንገጥ አለብህ። ለእኔ ብለህ ብቻ እንድታደርገው አልፈልግም። አንዲት እርምጃ ከመራመድ በፊት አንተ እንድታምንበት እፈልጋለሁ አልኩት። እስቲ መጀመሪያ ከትዝታ ጋር የሚያገናኝበትን መንገድ አመቻችልኝ። ሌላው ችግር ይሄ ነው። ጉዳዩን ውስብስብና አዳጋች የሚያደርገው ትዝታ ምንም አይነት መረጃ አትሰጥህም። መታሰር ነው የምትፈልገው። ጠበቃ እንዲኖራትም አትፈልግም። 1000 ጊዜ ብትጠይቃት 1000 ጊዜ የምትመልስልህ አንድ አይነት መልስ ነው። ለማንኛውም ግን ነገ ቀጠሮ አለኝ፣ እናገኛታለን። በዚህ ጉዳይ ላይ እርግጠኛ ባልሆንኩበት ምክንያት ፍትህ ጥሩ ሰርቶ ማየት እፈልጋለሁ። እንድኮራበት እፈልጋለሁ። አባቱ እንዲኮራበት እፈልጋለሁ። እሱም ራሱ በራሱ እንዲኮራ እፈልጋለሁ። ፍትህ፣ አባት ዛሬ ደብሮታል። አንተ በቃ ወደ ቤት ሂድ፣ እኔም ማየ ጋር ልመለስ አልኩት።
እናቴ ጋር ሄዶ ነበር? አዎ አልኩት። ሂሳብ እንዲቀበሉን አስተናጋጅ ለመጥራት እጄን እያነሳው እጄን ለቀም አድርጎ ያዘኝ። ደንግጬ አየዋለሁ። ይቅርታ ራሁ አስደነገጥኩሽ። ትንሽ አብረሽን ቆይ አለኝ። የያዘውን እጄን አጥብቆ እየያዘው በጭንቅላቴ እሺ አልኩት። አይኖቹን ሳያርገበግብ ስላፈጠጠብኝ ተጨነኩኝ። አይኔን ከአይኑ ብነቅልም እንዳፈጠጠብኝ ይታወቀኛል። ምራቄን ስውጥ ጉሮሬ ያስተጋባል። ያልያዘውን እጄን ጣቶች ከጠረጴዛው ስር አፍተለትላለሁ። አይኖቼን እንድታያቸው የግድ ስለ ስራ ነው ማውራት ያለብን? ድምፁ ወፍራም ግን ለስላሳ አይነት ነው። የሰውነቴ ቆዳ ላይ እንደሆነ ሞገድ ሽው ሲል ይታወቀኛል። እያሳፈርክኝ ነው ፍትህ አልኩት። ባላየውን ፈገግ ማለቱን አውቄያለሁ። ባይናገርም አንደኛውን እጁን ዘርግቶ የጠየቀኝ ሌላኛውን እጄ መሆኑን ስላወቅኩኝ አቀበልኩት። እጆቹን ዘርግቶ ጣቶችን እያያቸው ቀና ይላል። ጣቶችሽ ያምራሉ ባለኝ ቅጽበት ተራ በተራ ሁለቱንም እጆቼን ጣቶቼ ጋር ሳማቸው። ሆነ ብሎ ከንፈሮችን ጣቶቼ ላይ አቆይቶ የተሰማኝን ለማወቅ አይኖቼን ይፈልጋል። በእርግጌ ተነስቼ ልቆም ትንሽ ነበር የቀረኝ። አገኘሁሽ አይነት ፈገግ አለ። ፍትህ ሰው እኮ እያየን ነው ስለው እና እኔ ምን አገባኝ አይኑን የሚያሳርፍበት ቆንጆ ጎኑ ባትኖር ነው ብሎኝ የእጆቼን መዳፍ ተራ በተራ ሳማቸው። አይኔን ጨፈንኩ ልበል። ስለ አንቺ የማላውቀውን አንድ ነገር ንገሪኝ አለኝ ወደ እኔ እየሰገገ ተጠግቶኝ። ምንም አታውቅም እኮ ስለምንድን ነው ማወቅ የፈለግከው? አሁን እኔ ማወቅ ስለሚገባኝ ነገር። ድምፁ ልክ የሆነ ስሜት አይሰጥም። እንኳን ቃላት ሰካክቼ በስርዓቱ ላወራው የማስበው እንኳ ተበታትኖብኛል። ማለት ስለው አሁን መስማት ማወቅ የምፈልገው እነዚህን እጆች የሚጨብጣቸው ሰው አለመኖሩ ነው። እጆቹ እጄ ላይ አስማታዊ መርመስመሳቸውን አያቆሙም። ጸጉርሽ ውስጥ ጣቶቹን ሰክቶ የአንገትሽን ጠረን የሚምግ በእስትንፋስሽም እድሜውን የሚቀጥል።
ቃላቶቹ ሁሉ የሚገርም ናቸው። እኔን ግን ምን እየነካኝ ነው? የምሰማው ድርጊት እየሆነ ያህል ይሞቀኛል። በአይኖችሽ መስለምለም ቀኖቹን የሚያደምቅ እንደቀጠለ ነው። እረፍ ፍትህ፣ እረፍ በቃ ማንም የለም። አስቤ የተናገርኩት አልነበረም። አሁንም የቅድሙን ፈገግታ ደገመልኝ። እጆቼን ስለለቀቀኝ ተነፈስኩኝ። ሆስፒታል ሸኝቶኝ ተመለሰ። ካፌ ተቀምጠን ያደረገውን እንዳላደረገ በቅጡ እንኳን ሳይጨብጠኝ ነው የሄደው። ተናደድኩኝ ልበል? ምን እየሆንኩ ነው? ምን እንዲያደርግ ነበር የፈለግኩት? ምናልባት የሚያደርገው ሁሉ ለብዙ ሴቶች ያደረገው ለእርሱ ምንም ያልሆነ ይሆን? ምን አይነቱ አቀሽም ነኝ? እማዬ 10 ጊዜ ምን ሆነሻል ስትለኝ ራሴን ገስጻለሁ። እየሆንኩኝ ያለሁት በግሳጼ ማቆም የምችለው ጉዳይ ግን አልሆነም።
አባትሽ ስለመጣ ተናደሽ? እማዬ ስትጠይቀኝ በራሴ በሸኩኝ። ምንም የኑሮ ማገር እንዳላፈነገጠብኝ ስለ ፍትህ በዚህ ጥልቀት ማሰብ አናደደኝ። አረ እማዬ ለምን እናደዳለሁ? አንቺ ደስ ካለሽ የኔ ደስታ ያ ነው። እንደምትጠይቁ አውቃለሁ።
አንቺን ደስ ካላለሽ ድጋሚ እንዳይመጣ እነግረዋለሁ አለች። እማዬ አንደኛ አልጠላውም፣ አልወደውም ማለት እጠላዋለሁ ማለት አይደለም። ከመጥላትና ከመውደድ ጽንፍ መሀል ምንም ስሜት ማጣት አለ። እንደዛ ነው ለሱ ያለኝ ስሜት። ሁለተኛ አንቺ ፈቃድ ይሁን እንጂ በተመቸው ሰዓት መጥቶ ሊያይሽ ይችላል። የአባቴን ጉዳይ በጤነኛ ጭንቅላቷ ስትሆን ደፍራ አታወራኝም። በዚህ ሁሉ ስቃይዋ ውስጥ እሱን ማፍቀሯ እኔን መበደል የሚመስላት ይመስለኛል። ለእኔ አንዳችም የአባት ርህራሄ ያላሳየኝ ሰው ጭንቅላቷ እስኪበዛ ማፍቀሯ እኔ ለእርሷ ያደረኩላትን መልካምነት መደለዝ ይመስልባታል መሰለኝ። ስለ እውነቱ ሰውየውን አልወደውም። እሷ ስለምታፈቅረው ግን አልናደድባትም። ያንን ደግሞ ያስተማረችኝ ራሷ ናት። ኩታ በየፈርጁ ይለበሳል ትለኛለች። ለእሷ ያላትን ፍቅርና ለእኔ ያላትን ቦታ የማያጋጭም፣ አንዱ ሲጨመር ሌላው የሚቀንስም የሚወዳደርም አይደለም። ስለዚህ እኔንና እሱን ለምርጫው አላቀርብላትም። ሁለታችንንም በልቧ መያዝ ትችላለች። እማዬ አንድ ጥያቄ ልጠይቅሽ፣ ካልፈለግሽ አለመመለስ ትችያለሽ አልኳት። ጠይቂኝ ልጄ። የእውነት ግን ያደረገሽን ነገር ረስተሽለት ነው? ይቅር ብለሽ ነው? በእርግጥ ይቅር ብዬው ነው። ያ ማለት ያደረገኝን ረስቼው ነው ማለት አይደለም። አየሽ ሚሚሾ፣ በደንብ ስሚ። ከመስከረም እስከ ነሐሴ በፍቅሩ ከልሎ በርህራሄ ከብቦ በሐዘንሽ አልቅሶ በደስታሽ ፈንጥዞ በጉያው አሙቆ ያከረመሽ ሰው ጳጉሜ 5 ላይ ቢበድልሽ የቱን ትቆጥሪበታለሽ? ብዙ ፍቅሩን ወይንስ አንዲት በደሉን? ሰዎች ስሪታችን ሆኖ ከፍቅር ይልቅ በደል በደማችን ቶሎ ይሰርጻል። እኔ የመረጥኩት ብዙ ፍቅሩን ነው። ፍቅሩ በደሉን ይከድንብኛል፣ ለነፍሴም ሰላም የሚሰጠኛ ነው አለችኝ በጣም በተረጋጋ መንፈስ። በልቤ ይዣት መኖር የምፈልገው ይችን እናቴን ነው። በብዙ ምክሯና ፍቅሯ በማይነቃነቅ የሞራል አለት ላይ የተተከለች እናቴን። እሺ እሺ ከማለት ውጪ እሷ ላለችበት የፍቅር ልዕልና መልስ አልነበረኝም። ደግሞም ልጄ የተበደልነው ህመም ከበደልነው በላይ የሚጠዘጥዝ እንደሆነ ስለሚሰማን የተደረገብን እንጂ ያደረግነው የሚፈጥረው ቁስል አያመንም እንጂ አባትሽ ከበደለኝ በላይ በድዬዋለሁ። ምናልባትም እኔ ካለፍኩት ስቃይ ያለፈ ተሰቃይቷል አለችኝ ቀጥላ። አንቺ በየሆስፒታሉ ስትሰቃይ እሱ ሚስት አግብቶ ወልዷል። የወለዳትን ልጅ ድሯል። እንዴት ተሰቃየ ልላት ነበር ያሰብኩት። እንደማየ ፍቅርና ቅንነት የሞላበት ሀሳብ ባልታደልም ይህንን ማለት ግን ቅን ሀሳቧን በክፋት የመበረዝ ኃጢአት ስለመሰለኝ ዝምታ መረጥኩኝ። በሰዎች የዕለት ተዕለት ኑሮ ውስጥ የማይቀር አንድ ህግ አለ። የሰዎች ድርጊት የሀሳባቸው ልጅ ነው። ልምዳቸው ደግሞ የሀሳባቸው የልጅ ልጅ ነው። ታስባለህ፣ ታደርጋለህ፣ ልምድ ይሆናል። ድርጊትህ ወይም የየዕለት ልምድህ በሀሳብህ ያረገዝከው አንኳር ይመስላል። በሚቀጥለው ቀን አባቴ እናቴን ሊያት ሲመጣ እኔና ፍትህ ትዝታን ልናያት ሄድን። እኔ የማንም እርዳታ አያስፈልገኝም፣ አንቺንም እሱንም አልፈልግም አለችኝ ትዝታ ከዛሬ በኋላ ጠበቃዋ ፍትህ መሆኑን ሲነግራት። ከብዙ ልመና ቀረሽ ንግግር በኋላ ፍትህ ጠበቃ እንዲሆን በምን ቸገረኝ ተስማማች። ትቻቸው ልወጣ ስል ጠበቃ ልጅ አለሽ አለች። የለኝም፣ ምን ነው ጠየቅሽኝ? ትዝታ በልጅሽ እያስፈራራሽ ያለሽ ሰው አለ? ንገሪኝ፣ ምንም ቢሆን ከህግ አያመልጥም። በእኔ ልትተማመኝብኝ ትችላለሽ። እባክሽ ንገሪኝ። ከዚህ በኋላ ምንም ቃል አልተናገረች። ትቻቸው ወጥቼ እንኳን የኔ ጭንቅላት ግን በሀሳብ እዚያና እዚህ መርገጡን አላቆመም። ከዚህ ቀን በኋላ አባቴ በየቀኑ እናቴ ጋር ይመጣል። ፍትህ በትዝታ ጉዳይ አዲስ ነገር ለማግኘት ቀን ሲሯሯጥ ይውላል። አመሻሹን እማዬ ጋር መጥቶ አይቶን ወደ ቤቱ ይሄዳል ወይም ያድራል። ካሳሁን ደግሞ በተመቸው ሰዓት ሁሉ ከእማዬና ከኔ ጎን ሆኗል። እኔ የፍትህ ክፍል ማደሬን ትቼ ፍትህ ሆስፒታል የሚያድርበት ቀን እቤት ያድራለሁ። ሌላውን ቀን ደግሞ ከእማዬ ጋር። በአንደኛው ቀን አባቴ በትንሽዬ ካርቶን ያለ ነገር ሰጥቶኝ ሄደ። እቤት ገብቼ አየሁት። ደብዳቤዎች ናቸው። እማዬ ጋር የሌሉ እሱ የጻፈላት ደብዳቤዎች። አንብቤያቸው ስጨርስ አንድ ነገር ገባኝ። እማዬ ጋር ያሉት በሙሉ የፍቅር ደብዳቤዎች ናቸው። እሱ ጋር ያሉት ግን ቅሬታና በደል የተጻፈባቸው ናቸው። እንደማየ አባባል እሷ አንዲትን በደል መርጦታል። እሷ ለዘመናት የፍቅር ደብዳቤዎቹን ስታነብ፣ እሱ ለዘመናት በደሉን እያነበበ ቂም ሲደምር ኖሯል። እሷ ከመስከረም እስከ ነሐሴ ላይ ናት። እሱ ግን ጳጉሜ 5 ላይ ነው። በሬ ሲንኳኳ ነው የባነንኩት። ፍትህ እማዬ ምን ሆነች? አረ ምንም አልሆነችም።
አባትሽ እሷ ጋር ሊያድር ነው። ወደ ቤት ከመግባቴ በፊት ስለ ትዝታ አንዳንድ ነገር ላወራሽ ብዬ ነው የመጣሁት አለ። ነገ መድረስ የማይችል ጉዳይ ነው፣ ወሬው ይደርሳል ብሎኝ እጆቹን በአንገቴ ስር አሳልፎ ፀጉሬ መካከል ጣቶቹን ሰክቶ ወደ ራሱ አስጠጋኝ። ይሄ ግን ለነገ ማደር የሚችል ጉዳይ አይደለም አለ። በ31 ዓመቴ ማንም ወንድ ነክቷት የማታቅ ድንግል ሴት መሆን የሚያኮራ ነገር ይሁን የሚያሳፍር አላቅም። ድንግል የሚለው ቃል እጠለዋለሁ። ቃሉን እንጂ ነገርየው አይደለም። በእርግጥ ነገርየውም ልውደደው ልጥላው እርግጠኛ አይደለሁም። ቃሉ ግን የሆነ አፍ ላይ ሲባል ራሱ ድንግል፣ ደናግል ምናምን ድንዝዝ አለበት። እውነታው እግሮቼ መሀል ካለ ነገር ድፍንነት ወይም ጠባብነት በላይ አይኖቼን ከሚያሰቃዩ የኔን ትኩረት የሚሹ አሳሳቢ የዕለት ተዕለት ጉዳዮች የከበቡኝ ሴት ሆኜ በመኖሬ ትርጉሙም ጣዕም አይገባኝም። ድንገት እንኳን በሐሳቤ ሽው ካለ የማልም የነበረው አቅፎኝ የሚያድር የሆነ የማላቀው ፈርጣማ ወንድ ሰውነት ነው። ማቀፍ ብቻ፣ ሌላውን ፓኬጅ አላስበውም። እኔና እማዬ ብቻችንን መኖር ከጀመርን አመታት እማዬ ሲነሳባት ሌሊቶቹ ይረዝሙብኛል። ምን እንደምፈራ አላቅም፣ ግን ስለምፈራ አይኔን አልከድንም። ጨለማው፣ ኮሽታው፣ ጸጥታው ሁሉም ያስፈራኛል። እጅግ ጥልቅ ፍርሃት እፈራለሁ። ድፍረት የፍርሃት ተቃራኒ አይደለም። የፍርሃት ሌላ ተቃራኒ ሊኖረው ይገባል። ምክንያቱም ድፍረት አለመፍራት አይደለም። ይልቁንስ ድፍረት ፍርሃትን መጋፈጥ ነው። ድፍረት ፍርሃትን እንዳያስቆምህ እየተንቀጠቀጥክም ሆነ እየዳዳህ በፍርሃት ጫካ ውስጥ ሰንጥቀህ ማለፍ ነው። እማዬና አባቴ ከተለያዩ በኋላ ከታላቅ እህቷ ከአክስቴ ጋር ነበር የምትኖረው። የ12ኛ ክፍል ትምህርቴን ጨርሼ ውጤት እየጠበቅኩኝ በነበረበት ክረምት አክስቴ ትኖር የነበረበትን ትልቁንና ጸጥታው የሚያስፈራ ቤቷንና ቢያንስ በዓመት ሶስቴ ብደቷ የሚነሳባት እህቷን ማለትም እናቴን አስተዳድሪ ብላኝ አውስትራሊያ ከሄዱ ከእኔ እድሜ በላይ ያስቆጠሩ ቤተሰቦቻቸውን ተቀላቀለች። ከእርሷ በቀር ሀገር ውስጥ የቀረበ የቅርብ ዘመድ ያልነበራት እናቴ ብዙም ሳትቆይ የበረራ ቁጥሯን መቁጠር ጀመረች። እንኳን እሷን ላረጋጋት እኔ ከእርሷ ብሼ እጅና እግሬ የተንቀጠቀጠ አለቅሳለሁ። መድኃኒቷን በስቃይ ወስታ ስታንቀላፋልኝ እያንዳንዱ የቆዳዬ ነጠብጣብ ቀዳዳ ፍርሃትን እየማገ ወደ ሰውነቴ ሲነዛው እየተሰማኝ ተስፋ ላለመቁረጥና ላለመውደቅ እታገላለሁ። ለፍርሃት እጅ ላለመስጠት። ያ ነው ድፍረት ማለት፣ መታገል። በእነዚህ ጊዜያት ነበር በእቅፉ የሚከልለኝ ሰውነት የምመኘው። ሰውነቱን እንጂ ሰውየውን አልሜ አላቅም። ሰፊ ትከሻ፣ ሰፊ ደረት፣ ፈርጣማ ጡንቻ፣ ረዥም ቁመት። ለውበት ሳይሆን ከፍርሃቴ ለመከለያ፣ ለስሜት ሳይሆን ለመደበቂያ፣ ለመፈንጠዣ ሳይሆን ለመወሸቂያ። ከአንገቱ በላይ ባይኖረውም አሊያም ምንም ቢመስልም አስቤው አላቅም። ራሁ እየሰማሽኝ እኮ አይደለም። ምን ሆነሻል? ከቅድም ጀምሮ ላጫወትሽ እሞክራለሁ። ከኔ ጋር አይደለሽም አለኝ። ይቅርታ ፍትህ፣ ትንሽ ራሴን አሞኛል። ምን ላድርግልሽ? ሐኪም ቤት ልውሰድሽ? እጁን ግንባሬ ላይ አድርጎ ማተኮሴን ያረጋግጣል። በጭንቅላቴ ንቅናቄ መሄድ እንደማልፈልግ ነገርኩት። እሺ በቃ ነገ ይደርሳል፣ ነገ አወራሻለሁ፣ እረፍት አድርጊ ብሎኝ ተነሳ። ምን አስቤ እንደው እንኳን ለመረዳት ከራሴ ጋር ተማክሬ ያላደረግኩትን ድርጊት ተስፈንጥሬ እጁን ይዤ አስቆምኩት። ቀጥዬ ለምን እንዳስቆምኩት የምሰጠው ምክንያት አልነበረኝም። ወይ ምን ላድርግልሽ? እንዲህ አድርግልኝ በይኝ ራሁ ተመልሶ ተቀምጦ ይዞ ያስቀረውን እጄን እያሻሸ አይን አይኔን እያየ እና ሁሉም የስሜት ህዋሶቼ በሚገባቸው ድምጸት ተንሾካሾከ። ልታወሪኝ የምትፈልጊው ነገር አለ? እሺ እንዳደርግልሽ የምትፈልጊው ነገር አለ? አያይ አልፈልግም አልኩት። አጠገቤ እንዲሆን እንኳን እፈልጋለሁ። ሲነካኝ ግን እበረግጋለሁ። እጆቼን ሲያሻቸው አይኖቼን በሚለማመጥ አስተያየት ሲያያቸው መሸሽ እፈልጋለሁ። እንዲህ ሲያደርግ የሚሰማኝ ስሜት ስለምጠላው አይደለም፣ ስለምወደው እንጂ። ነገር ግን ደስ የሚለኝ አዲስ ስሜት ያስፈራኛል። ሁሌም ቢሆን ያልተለመደው አዲስ ነገር፣ አዲስ ሀሳብ፣ አዲስ ስሜት፣ ብቻ አዲስ ልምድ መጠኑ ቢለያይም ፍርሃት ያጅበዋል። ምክንያቱ ደግሞ ውጤቱ ከግምት ያለፈ ማረጋገጫ የለውም። ለዚህ ይመስለኛል የብዙ ሰዎች ኑሮ የተለመደና የተደጋገመ የሚሆነው። ከአዲስ ነገር ጋር አብሮ ብልጭ የሚለውን ፍርሃት መጋፈጥ የቻሉ ጥቂቶች ደፋሮች ለዓለማችን አዳዲስ ሀሳቦችና ፈጠራዎችን አበርክተዋል። አስከትሎ እሺ እኛ ቤት እንሂድ፣ ከካስዬ ጋር ስትጫወች ይቀልሻል፣ እንሂድ አለኝ። አይ ስለ ትዝታ የደረስክበትን ነገር ንገረኝ።
እሱ እንድትነግረኝ ነው የምፈልገው። በሰዓቱ የመጣልኝ ምክንያት ይሄ ነበር። እሱም ስለ ትዝታ ልትጠይቂኝ ነው እጅሽን የሚያልብሽ? ያላበው መዳፌን በእጁ እየጠረገ ያዳርቃል። ይህኔ እኮ ድምጽ ከጆሮ ውጭ በሌላ የስሜት ሕዋስ እንዴት ይተረጎማል ብሎ የሚጠይቅ አላዋቂም አይጠፋም። አሁን ፍትህ እያወራበት ያለበት ባለጣዕም ድምጽ ቀላል ይጣፍጣል። ስለ ትዝታ ሊጠይቀኝ ነው ዓይንሽ የሚሸሸኝ። ይህንን ያለበት ድምጸት ደግሞ ቀላል የሚያውድ መዓዛ አለው። ስለ ትዝታ ሊጠይቀኝ ነው ጉንጭሽ የቀላው። ይሄኛው ቀለማት አሉት፣ ዓይንን የሚይዝ የቀለም ስብጥር። ስለ ትዝታ ልትጠይቂኝ ነው ቃላት ለማውጣት ያማጥሽው። ይሄኛው እንደሚያባብል የውሃ ዳር ንፋስ በቆዳዬ ላይ ሽው የሚል ይመስላል። ጭራሽ የማወራው ጠፋብኝ። በዛው ድምጽ ቀጠለ። ስለ ስራ ስታወሪኝ አይኖችሽ አይኖችን ያሳድዳሉ። አንገትሽን ቀና አድርገሽ የምታወሪው ተጽፎ የተሰጠሽ አይነት articulated ነው። በጥያቄሽ ብዛት እኔን ያለበኛል። ንገሪኝ፣ ምን ልትይኝ ነበር እጄን ያሽኝ? ይሄኛውን ድምጽ ግን ጥፍሬና ጸጉሮቼ እንኳን ላይሰሙት አይችሉም። ምንም ምንም የምልህ ነገር ኖሮኝ አይደለም። በቃ እንድትቆይ ብቻ ፈልጌ ነው አልኩት። እሺ እንድቆይልሽ እስከምትፈልጊው ጊዜ ሙሉ የእድሜን ቁጥርም ቢሆን እቆይልሻለሁ። ምን እያደረግኩ እንድቆይ ነው የምትፈልጊው? አለ። አላውቅም ፍትህ፣ የተሰማኝን ስለነገርኩ እንዳፍር አታድርገኝ ስለው ፈገግ ማለቱን ሳላየው በምን አወቅኩኝ? ምራቄን እየደጋገምኩኝ በሚያስተጋባ ጎሮሬ የምውጠው ምን ሆኜ ነው? አፍንጫዬን ሳይቀር የሚያልበኝስ? እሺ ብሎኝ እጁን ለቀቀኝ። ከሶፋው ላይ ትንሽዬዋን ትራስ አንስቶ እኔ ከተቀመጥኩበት በተቃራኒ ጥግ ተቀመጠ። ትራሷን ጭኑ ላይ ካስቀመጠ በኋላ በእጁ እየመታ ጠቆመኝ። ጀርባዬን ሰጥቼው እግሬን ሰቅዬ እሱን ተንተርሼ ተጋደምኩኝ። ፊትሽን አትክልኝ፣ ወደዚህ ዙሪና ከፈለግሽ ዓይንሽን ጨፍኝ አለ። ቀጠለና እንዳለኝ አደረግኩኝ። ዓይኔን ግን አልጨፈንኩትም። ጸጉሬን በጣቱ እያበጠረ ለደቂቃዎች ካለምንም የቃላት ልውውጥ ከቆየም በኋላ እንቅልፍሽ ከመጣ መተኛት ትችያለሽ አለኝ። ከዛስ አንተስ? ያላደለው ጨለማ ላይ አፍጥጦ ያድር የለ አንቺን የመሰለ ውበት ላይ አፍጥጦ ማደር ተገኝቶ ነው? ውብ እኮ ነሽ ካስዬ ይሞት። እጄን የማስቀምጥበት አጥቼ ተቅበዘበዝኩኝ። እፍረትሽ መጣ አይደል ብሎ ሳቅ ሲል በጨረፍታ አየሁት። አንዳንድ ነገር ሳጣራ ነበር። ምን ያህል እንደሚጠቅመኝ ባላቅም አንዳንድ መረጃዎች እስኪ ንገረኝ። የሟች ታሪክ ትዝታ ካለችው የራቀ ነው። ሟች የሰውየው ፍቅረኛ አልነበረች። ከዚያ ቀን በፊትም ተያይቶ አያውቁም። የምትማርበት ትምህርት ቤት ጓደኞቿ የሞተችለት መጥቶ ከትምህርት ቤት ወሰዳት ያሉን ሰው አገኘሁት እና ከተጋደምኩበት ቀና ብዬ ለመልሱ አቆበኮብኩኝ። ፈገግ አለ። ስለ ስራ ሲሆንማ እንዲህ ነው የምትሆኙ የሚል ትዝብት ያለበት አይነት ፈገግታ። ወንጀሉን መሸፈኛ ስራው ትዳር ፈላጊ አገናኝ ነው። ዋነኛ ስራው ተማሪ ህጻናትና ወጣቶች ሴቶችን ለከተማችን ዋልጌ ሀብታም ሽማግሌዎች ማቅረብ ነው። ሀብታም የሆነ ባል እፈልጋለሁ ስላለች ነው ያገኘኋት ባይ ነው። ትዝታ ለመጀመሪያ ጊዜ የቤታቸው የመጣች ሴት ልጅ በጥፊ ስለመታቻት በሚል ቀሽም ምክንያት ትገድላታለች ብሎ ማመን ይከብዳል። ካልሆነስ ማንን እየተከላከለች ነው? ሰውየውንስ? እሱንስ ቢሆን ከነዚያ ቀናት በፊት አይቷት የማያውቃትን ሴት ለመግደል ምን በቂ ምክንያት ይኖረዋል? አንድ የሆነ ነገር አለ። ልጅ አለሽ ወይ ብላ የጠየቀችሽ ቀን በደንብ አስተውለሃታል? አነጋገሯ ለልጇ ብላ እየከፈለች ያለው መስዋዕትነት እንደሆነ ነገር ነው። ሌላው ነገር ማንም የሚያውቀው ሰው ክፉ ስለሚያወራለት አጎቷ አንድ ትኩረቴን የሳበ መረጃ ሰማሁ። የትዝታ ፍቅረኛ የልጇ አባት ትዝታ እርጉዝ በነበረችበት ወቅት ቤታቸው ድረስ መጥቶ አጎትየውን ደብድቦት ሄደ። ከዚያ ቀን በኋላ ልጁን አየሁት የሚል ሰው የለም። ትዝታም ምንም ልትነግረኝ ፈቃደኛ አይደለችም። አጎትየው በሁለቱ ግንኙነት ደስተኛ ካልነበረ ጥቃት ሊያደርስ የሚገባው እሱ ሆኖ ታዲያ የተገላቢጦሽ እንዴት ሆነ? እሱን ያሰብኩ ነበር። ጎብዛል ግን ደስ ብሎኛል አልኩት። ለጊዜውም ቢሆን ያ የሚያሽኮረመመኝ ፍትህ ተዘንግቶኝ አይን አይኑን እያየሁ በልብሽ ደምቄ ለመጻፍ የሚያስከፍለኝ ጉብዝና ከሆነ ተጋለሁ።
ምን አማራጭ አለኝ አለኝ መሽኮርመሜን በሚያወጣው ድምፁ። ተመልሼ እንደ መጀመሪያው እላዩ ላይ ተጋደምኩና አይኔ ጨፈንኩኝ። ጸጉሬን በጣቶቹ እያበጠረ መነሻ ማረፊያም የሌለው ወሬ እያወራኝ ለምን ያህል ደቂቃ እንደቆየ አላቅም። እንቅልፍ ወስዶኝ የነቃሁት ሌሊት 9 ሰዓት ነው። የሶፋውን መደገፊያ ተደግፎ በተቀመጠበት እንቅልፍ ወስዶታል። ጣቶቹ ከጸጉሬ መሃል አልወጡም።
በሁለት የሶፋ ትራስ እግሬን ሸፍኖ ከብርድ ከልሎኛል። ሆስፒታል ለማደር አስቦ ስለነበር የወጣው ቱታ ሱሪና ጃኬት ነበር የለበሰው። ጃኬቱን አውልቆ እጄን አልብሶኝ በፓካውት ነበር። ቀሰቀስኩት። ፍትህ ተነስ፣ በስርዓቱ ተኛ፣ አንገትህን ያምሃል። ተነስ፣ እኔ መኝታ ቤት ተኛ አልኩት። እኔም እማዬ ክፍል ተኛለሁ። ይህንን የምለው በምክንያትና በእውቀት ካላመንኩ የምለው ጭንቅላቴ ነው። ልቤ ግን ከአጠገቡ መራቅን አይፈልግም። ከአንቺ ጋር እንድተኛ ካልፈቀድሽልኝ እዚህ ሶፋ ላይ የምለብሰውን ስጭኝና ተኛለሁ አለኝ። አይኑን እንኳን አስተካክሎ ሳይገልጥ ግራ ገባኝ ምን እንደምለው። ያንን እሱም ያወቀ መሰለኝ። አብረን ተኝተን ነበር እኮ፣ አልጋ ላይ ሲሆን ምኑ ይለያል? ራሁ ስወድሽ አታወሳስቢው አለ። እሺ እያልኩት ወደ መኝታ ገባ። ተከትሎኝ ገብቶ ጫማዬን ብቻ አውልቆ ቀድሞኝ አልጋ ልብሶች ውስጥ ገብቶ በጀርባው ተኛ። አይኑን ጨፍኖ እጁን ለማቀፍ ዘረጋልኝ። አለመወሳሰብ ይሄ መሆኑን እየገመትኩ እቅፍ ውስጥ ገባው። በሁለት እጆቹ ደረቱ ላይ አጣብቆ አቅፎኝ ተኛ። አፌን እየሞላ ጉሮሬ ውስጥ የገደል ማሚቶ እየሰራ የሚያልፈውን ምራቄን እየዋጥኩኝ ድው ድው የሚለውን ድምፁን ለእርሱ የሚሰማው ልቤን ለመቆጣጠር የታገልኩኝ የሚቀጥለውን እንቅስቃሴ ጠበቅኩኝ። ብዙ ጠበቅኩ ጠበቅኩኝ፣ ግን እሱ ተኝቷል። እንቅልፍ ወስዶታል። እኔም ካለ ፍርሃት መተኛት ቻልኩኝ።
አገኘሁት አገኘሁት ራሁ ይለኛል የሆስፒታሉ ኮሪደር መሀል እየደነሰ። ምኑን? እስኪ አንዴ ዳንስህን አቁመህ ንገረኝ። የትዝታ ፍቅረኛን አገኘሁት። በጣም ጥሩ፣ የሚጠቅም መረጃ አገኘህ። ገና ነው፣ ደቡብ አፍሪካ ነው ያለው። ከሀገር እንዲወጣ ያደረገው ማን እንደሆነ እስኪ ገምች። የትዝታ አጎት ነው። አስፈራርቶት ነው ከሀገር እንዲወጣ ያደረጉት። እኮ ለምን? ትዝታን ለሌላ ለተከበረ ሰው ሊድሯት እንደሆነና ከእሷ ህይወት እንዲወጣ እንዳስፈራሩት ጓደኛው መረጃ ሰጠኝ። የሚደውልለት ስልክ አጥቶ ደውዬለት ነበር እና በዚህ ርቀት ሆኖ እንኳን ይፈራቸዋል። ገና ስለ ትዝታ ሳነሳበት ሰውየው አረመኔ ነው፣ አታውቁትም፣ ትንፍሽ ብል ይገለኛል አለኝ። ትዝታ ያለችበትን ሁኔታ አስረዳሁት። ልጇ ያለ እናትና አባት መቅረቷ መሆኑን ስነግረው ስራ ቦታ መሆኑንና መልሶ እንደሚደውልልኝ ነግሮኝ ስልኩን ዘጋው። በቃ ለጊዜው አዎ በቃ። እና የሚያስደንስ ይሄ ነው።
ገና የመጽሐፉን ሽፋን እየገለጥክ እንደሆነ አልገባህም ልበል? ገና ገጽ አንድ እንኳን አላነበብክም። ራሁ ገጽ አንድ ላይ ነኝ ማለት ታዲያ ቢያንስ ትክክለኛው track ላይ አግኝቼዋለሁ ማለት አይደለም? የተሳሳተ መጽሐፍ ካልገለጥኩ እንኳን I'm good ማለት ነው። ሌላው ይኸውልሽ ትዝታን አናገርኳት። ተወኝ ከሚል ቃል ውጪ ትንፍሽ ብላ የማታውቅ ልጅ የልጇን አባት እንዳገኘው ስነግራት ከመቀመጫዋ ብድግ ብላ ተነስታ በህይወት አለ ብላ ነበር የጠየቀችኝ። ደስ ያላት ትመስላለች። ሞቷል ብላ አስባ ነበር ማለት ነው። ከዚህ ተጨማሪ ነገር ልትናገር አልፈለገች። ይልቅ አሰብሽውን ንገሪኝ። የማስበውማ እንዴትም ብለህ ድጋሚ ልታናገረው ይገባል። ስለ ሰውየው የሚያውቀው ነገር የሚያስገድለው ወይም ከሀገር የሚያሳድደው ከሆነ ሰውየው እንዴት ያለ ወንጀል ውስጥ የዘቀጠ ቢሆን ነው። ስለ ሰውየው ተጨማሪ መረጃዎች መሰብሰብ አለብህ። ስለዚህ የማስበው ዜሮ ላይ እንዳለን ነው። በእርግጥ ለእርሱ ይህንን ልበለው እንጂ በትዝታ ጉዳይ የሚገኙት መረጃዎች በጥቅጣቂና ለማስረጃነት የማይበቁ ምስክርነቶች መሆናቸው ተስፋ አስቆራጭ ሆኖ እንኳን በየቀኑ መረጃ ለማግኘት የሚያደርገውን ጥረት እያስገረመኝ ነው። ካሳሁን በሁኔታው መደሰቱ እያመሰገነኝ እንዳመሰገነኝ ነግሮኛል። እሺ እማዬን ተሰናብቻት ልውጣ ብሎኝ አልፎኝ ወደ ውስጥ ገባ። እማዬ ዛሬ ጠዋት እንዲህ ብላኝ ነበር። ሚሚሾ ወጣትነትሽን ለእኔ ብለሽ ገበረሻል። ለራስሽ መኖር ያለብሽ ጊዜ የደረሰ ይመስለኛል። ፍትህ መልካም ሰው ነው፣ ይወድሻል፣ አትግፊው። በምን አወቅሽ ስላት ሳቀችብኝ። ፍትህን እንደወደደችው አውቃለሁ። ከእርሱም ጋር ሆነ ከካሳሁን ጋር ስትጫወት ያለ ስስት ነው። እነሱ አጠገቧ ካሉ ደስተኛ ትሆናለች። ካሳሁን ሲኖር ፍትህ ያበሽቀዋል። እኔና እማዬ እንስቅበታለን። እሱ ሳይኖር እማዬና ፍትህ በእኔ ሙድ እየያዙ ይስቃሉ። ሆስፒታል ያለን አይመስልም። ወደ ሞት እየተንደረደረች ያለች እማዬን የከበብን አንመስልም። እንዲህ እየሆነ እማዬ ሆስፒታል ከገባች አንድ ወር አልፏታል። ፍቅር ብርሃን ነው ሚሚሾ፣ አይደበቅም። በምንም ልትከልዪው ብትሞክሪ የብርሃን ፍንጥቅጣቂዎቹ ቀዳዳ እየፈለጉ ያበራሉ። እንደሚወድሽ ትጠራጠሪያለሽ አለች። አላውቅምማ፣ ገና አጭር ጊዜ ነው ያወቅኩት። አላውቀውም ከማለት ውጪ ግራ ስለሚገባኝ ድርጊቱ ለሷ ማውራት አልችልም። አንዴ በፍቅር አክናፍ አፈናጦኝ አርያም የደረስኩ እንደሚሰማኝ ያደረገኝና መልሶ ለቀናት በመካከላችን ከጓደኝነት የዘለለ ነገር እንደሌለ ያስመስላል። ባለፈው ዕለት አቅፎኝ አድሮ ጠዋት ስነቃ አጠገቤ ካለመኖሩ በላይ ሳገኘው ማታ እቅፍ ውስጥ እንዳልነበርኩ ያስመስላል። አላውቅም፣ እንዴትስ ማወቅ እችላለሁ? አዝኖልኝ ይሁን ወዶኝ ራሱ ካልነገረኝ በምን አውቀዋለሁ? ሚሚሾዬ፣ የምትፈልጊውን ነገር ለማግኘት ምቹ ጊዜ እስኪመጣ ወይም ጊዜው የምትፈልጊውን ይዞ እስኪመጣ ቁጭ ብለሽ ለመጠበቅ ህይወት በጣም አጭር ናት። በእጅሽ ላይ ያለውን ጊዜ ግን ምቹ አድርጊው አለችኝ። የተዘጋጀ ምግብ እንደ መጉረስ ቀላል ነገር የተናገረች መስል ልዝብ ብላ። በቆምኩበት ሀሳብ ሳመነዥግ ፍትህ ተመልሶ መጣ።
ባለፈው ዕለት እማዬ ራሷን የጎዳሽ ቀን ስናወራ የእህቴን ሰርግ ላለመሄድና ለአባቴ ጥብቅና ላለመቆም በምላሹ አንድ ነገር እንዳደርግልህ ጠይቀኸኝ ነበር። ታስታውሳለህ? ምን ነበር አልኩት። ለመሄድ እየተጣደፈ ስለነበረ ላቆየው ፈልጌያለሁ። እኔ እንጃ ብዬሽ ነበር ትዝ አይለኝም አለኝ። ጥድፈቱን ሳያቆም ትከሻዬን ጨበጥ አድርጎኝ በቆምኩበት ትቶኝ ሄደ። ከፋኝ። የሚናገረውንና የሚያደርገውን ነገር በፍቅር የምተረጉመው ብቻዬን እንደሆነ ተሰማኝ። ለእርሱ ከቀን ተቀን የተለመደ ድርጊትና ንግግር በላይ ዋጋ ያለው ነገር አልነበረም ማለት ነው። እግሬን እየጎተትኩኝ እማዬ ጋር ተመለስኩ። እማዬ እየደጋገመች ምን እንደሆንኩኝ ትጠይቀኛለች። እየደጋገምኩኝ የሆንኩትን ያለመኖሩን እመልስላታለሁ። ሲመሻሽ ካሳሁን ቢመጣም እንደ ሌላው ቀን መደሰት አልቻልኩም። አንድ የሰውነት አካሌ የከዳኝ መሰለኝ። በሩ በተከፈተ ቁጥር እሱ እየመሰለኝ አፈጣለሁ። አባቴ ሊያደር ስለመጣ እኔና ካሳሁን ወደ የቤታችን ሄድን። ጭራሽ ያለ ወትሮ ስልክም ሳይደውልልኝ አደረ። በሚቀጥለው ቀን ምሽት ሆስፒታል እማዬ ጋር ቁጭ ብዬ ደውሎልኝ ሊያገኘኝ እንደሚፈልግ ነገረኝ። ታዲዮስ ተገሏል አለኝ። የተቀጣጠርንበት ካፌ ደርሼ ገና ሳልቀመጥ ያለኝ ነገር ገብቶኝ ሳያልቅ ቀጠለ። ያልታወቁ ሰዎች በጩቤ ወግተውት መንገድ ላይ ወድቆ ነው የተገኘው። ተስፋ የቆረጠ፣ የተደናገጠ፣ ያዘነ ብዙ አይነት ስሜት ነው የሚፈራረቅበት። ጓደኛው ነው ደውሎ የነገረኝ። ምን እንዳለኝ ታውቂያለሽ? በሰላም ይኖር የነበረው ልጅ አስገደልከው፣ አንተ ነህ ያስገደልከው አለኝ። የተፈጠረው ነገር በጣም ስሜታዊ ስላደረገው ቅድመ ተከተሉን ያልጠበቀ ወሬ ነው የሚያወራኝ። የትዝታ ፍቅረኛ ታዲዮስ ባልታወቁ ሰዎች ተገሎ ለቤተሰቡ መርዶ ተረድቷቸዋል። አስከሬንም እየጠበቁ ነው። የትዝታ አባት ትንፍሽ ቢል እንደሚገለው ለፍትህ በተናገረ ማግስት ሞቶ መገኘቱ አጋጣሚ ሊሆን አይችልም። ግን ደግሞ ትንፍሽ ቢል እንደሚገለው ለፍትህ በተናገረ ማግስት ሞቶ መገኘቱ አጋጣሚ ሊሆን አይችልም። ግን ማስረጃ የለም። አጋጣሚ ግጥምጥሞሽም ሊሆን ይችላል። የሟች ጓደኛ ሞቱ ከፍትህ ጋር ከማውራቱ ጋር የተያያዘ መሆኑን በምን እርግጠኛ ሊሆን ቻለ? ትዝታ አንቺን ማግኘት ትፈልጋለች አለኝ በጎርናና ድምጽ። ምናልባት የምትነግርሽ ነገር ሳይኖር አይቀርም። የታዲዮስን አሟሟት ስነግራት ኩርምት ብላ ነበር የተንሰቀሰቀችው። እሷም አስገደልከው አለች። ማን ለምን ለሚለው ጥያቄ ግን መልሷ ዝምታ ነበር። ሀዘናቸው ተጋብቶበታል። እሱም አስከሬን የሚጠብቅ ለቀስተኛ መስሏል። እሺ አንተ ተረጋጋና ወዴት እንደሚወስድን እናስብ። አይታይሽ ወዴት መሄጃ የለም። ገና ካሁኑ ተስፋ ቆርጫለሁ እንዳትለኝ። ገና ሳትጀምር ይሄ ጉዳይ የተወሳሰበ ሊሆን እንደሚችል ነግሬህ ነበር። ገና ከመጀመሪያ እጅ መስጠትህ ነው ስለው በቃ አልመሰለኝም። ሁኔታው ግን የመሸነፍ ነው። ላጽናናው አልሞከርኩም። ምን እያሰበ እንደሆነ አላቅም። እኔም በሀሳብ ተጠምጃለሁ። ሆስፒታል ማደር የእሱ ተራ ነበር። ወደ ቤት ሄደህ እረፍ፣ እማዬ ጋር እንሆናለሁ አልኩት። እሱም ሄደ። እስከ 3 ቀን ድረስ አልተመለሰም። ስልኩም ዝግ ነበር። ምን ሆኖ ነው? አስቀየምሽው እንዴ? ንገሪ፣ ምን ተፈጥሮ ነው? እማዬ 3 ቀን ስላላያት በጥያቄ ልትደፋኝ ነው። በስራ ምክንያት መሆኑን በነግራትም አላመነችኝም። ካሳሁን ሲመጣም ተመሳሳይ መልስ ቢሰጣትም አላመነችም። አባቴ እንኳን ምነው ጠፋ ብሎ ጠየቀኝ። ትዝታን ላገኛት ቀጠሮ አስይዤ አገኘኋት። አልቅሳ የሷን ጉዳይ እንድትወው ለመነችኝ። ነገር መቆፈራችን ካልተውነው ሌላ ተጨማሪ ሰው ይጎዳል አለችኝ። ቃል በቃል። ተጨማሪ ማለት ከታዲዮስ ሌላ ማለትሽ ነው? ማን ነው የሚጎዳው? ልጅሽ፣ አጎትሽ፣ ሌላ ማን አለ? ከዚህ በኋላ ለጠየኳት ብዙ ጥያቄ መልስ አልሰጠችኝም። የልጅሽ አባት በሰው ነው የተገደለው። በእርግጠኝነት የምታውቂው ነገር አለ፣ መናገር ግን አትፈልጊም። ማንን ነው እየተከላከልሽ ያለሽው? ለልጅሽ ስታድግ ምን ምላሽ ይኖርሻል? አባቴ ስትል ምንድን ነው የምትያት? የአባቷን ገዳይ በነፃነት እንዲኖር የፈቀድሽበትን ምክንያት ታስረጃታለሽ? አባቷን በግፍ ላጣች ልጅ በቂ ምክንያትስ አለሽ ወይስ የአባቷን አሟሟት ትዋሻታለሽ? እስከ መቼ? እውነት እኮ ቢረፍድም አንድ ቀን መውጣቱ አይቀርም።
ምንም ቢሆን እናት ናትና ደካማ ጎኗ ልጇ ናት። ትዝታ ግን አልተሸነፈችም። ለወጣ ቦርሳዬን ሳነሳ የሱ ልጅ አይደለችም፣ አባቱ አይደለም አለች። ከዛ በላይ ግን ልትነግረኝ አልፈለገችም። እየወጣው ለፍትህ ደወልኩለትና ተገናኘን። ከትዝታ ጋር ያወራሁትን ነገርኩት። ሞቶ የነበረው መነቃቃቱ አንሰራርቶ መላምቶቹን ይነግረኝ ጀመር። የልጇ አባት እሱ ያለመሆኑን የተናገረችው እውነት ከሆነ ትዝታ ከሌላ ሰው ጋር ግንኙነት ነበራት። ምናልባትም አጎቷ ሊድራት ነው ካለው ሰው ጋር አንዱ ባለስልጣን ወይም አንዱ ባለ ሀብታም ይሆናል። ምናልባት ሟች በሆነ መንገድ ከዚህ ሰው ጋር ተያያዥነት ሊኖረው ይችላል። ምናልባት እኔ ያሰብኩትን አስበሃል? በትክክል እያሰብኩት ያለሁት እንደሱ ነው አለኝ።
እናቴን በማጣት መጎዳቱ ሌላኛዋንም ልጁን እንደኔ የተመሰቃቀለ ህይወት እንዳይኖራት ለመከላከል የአክስቴ ኃይለኝነት፣ የእኔ እማዬ ጋር ለመኖር መፈለግ፣ የእንጀራ እናቴ ክፋት፣ አንዳቸው ለብቻቸው ምንም የማይሆኑ ሲደማመሩ በእኔና በሱ መካከል ያለውን ትስስር መበጠስ የቻሉ ምክንያቶች ናቸው። አሁን ደግሞ ሚስቱን ሊፈታት ነው። ምክንያቱ ልጁ ስላገባች ከውብዳር ጋር የሚኖር ምክንያት እንደሌለው ስለሚያስብ። ይቅርታ ልጄ፣ አሁን ይቅርታዬ ያለፍሽበትን ነገር እንደማይሽር አውቃለሁ። እንደምተማመንብሽ ግን እወቂ። አሁን ዋናው ነገር የማየ ደስታ ነው። በቀራት ጊዜ ደስተኛ እንድትሆንልኝ እፈልጋለሁ አልኩት። አንድ ቀን መጥቶ ይጠይቀኛል ብዬ የጠበኳቸውን ቀናት እንዳልነበሩ ከእኔና ከእናቴ የውብዳርና እህቴን መምረጡ በእህቴ እንዳልቀናው እነርሱን ትቶ ከኛ ጋር እንዲኖር ልለምነው አስቤ እንደማላቅ ፍትህ ፍርዱ ልክ እንዳልሆነ እያወቀ ትዝታ 20 ዓመት ሲፈርድባት እጅ ሰጥቶ መቀመጥን መረጠ። ምክንያቱ ደግሞ የነበረው ምርጫ ማሸነፍ ወይ መሸነፍ አልነበረም። ይሄ ቀሽም የአንደኛ ደረጃ መምህር ያዘጋጀው አይነት ምርጫ ቀላል በሆነለት ነበር። ሁለት የማይመረጡ ምርጫዎች ነበሩት፣ ትዝታን ማዳን ወይ ቤተሰቡን ማዳን። ትዝታን መርጦ ከሚወዳቸው አንዳችንን ማጣት ለእርሱ በምንም ስሌት ልክ አይሆንም። የሚወዳቸውን መርጦ ትዝታን መክዳትም በሂሳብም በሳይንስም ልክ አይሆንም። አየህ ድንበር ብሮ ፈሊጥ እንደሌለ ግድ ሲሆን ከሁለት ስህተት አንዱን ስህተት መምረጥ ልክ የሚሆንበት አጋጣሚ ይፈጠራል። ቆይ ቆይ፣ እንዲህ ቀላልና ምክንያታዊ ውሳኔ አልነበረም። ሁላችንም ዋጋ ያስከፈለ እንጂ። እንዳውም ትዝታ ማዳን የሚለው ምርጫ አይደለም። ትዝታ መዳን አትፈልግም። ደፍሯታል ወይም አታሏታል። ልጅን ያህል ነገር ወልዳለች። ለምን ለዚህ ሰው ትከላከላለች?
የልጇ አባት አጎቷ መሆኑን ፍትህ ሲጠይቃት ድንጋጤዋ እውነቱን ቢያሳብቅባትም ካደች። በቅቶኛል ራሁም፣ ይህችን ልጅ ምንም መስዋዕትነት የሚገባት አይደለችም አለኝ ፍትህ። ቆይ ፍትህ፣ ለእርሷ ብለህ ነው ወይስ ለሙያ? ለእውነት ነው ወይስ ለፍትህ? የሆነ ሰው አርፌ ካልተቀመጥኩ አንቺን ካሳይን ወይም ማየን እንደሚያስከፍለኝ አስጠንቅቆኛል። ማስፈራሪያ ብቻ አይደለም አለኝ በሰጋ ልቡ። እሱ ይህንን ከማለቱ ከአንድ ሰዓት በፊት የማላቀው ሰው ሆስፒታሉ መግቢያ ጋር አስቁሞኝ ተመሳሳይ ማስጠንቀቂያ ለእኔም ሰጥቶኛል። አዎ አልነገርኩህም እንጂ የማላቀው ሰው የሆስፒታሉ መግቢያ በር ጠብቆኝ የትዝታን ጉዳይ ማነፍነፍ ካላቆምኩኝ ከምወዳቸው ሰዎች አንዳቸውን እንደማጣ እያስጠነቀቀኝ ነበር። ብዙ ነገር አልነገርኩትም። እንደውም ምንም ነገር አልነገርኩትም። እማዬ ከዚህ በኋላ ሕክምና የሚፈይድላት ነገር ስለሌለ ወደ ቤቷ ወስደናት አይን አይኗን እያየው የምትሞትበትን ቀን መጠበቅ ትኩስ ቁስል ላይ ሚጥሚጣ እንደመበተን እየለበለበኝ እንደሆነ አልነገርኩትም። እቅፍ ውስጥ ሆኜ እየየ ብዬ ማልቀስ እንደምፈልግም ከሰሞኑ አባቴን ሆስፒታል በማድረስ ሰበብ አዘውትረው ሲመጡ እህቴና ባሏን ማየት ልቤም በደም ፈንታ ቅናት እንደሚረጨው አልነገርኩትም። በእኔና በእርሱ መሀል ምንም ነገር እንደሌለ የሚሆነውን መሆን እየከፋኝ አልቅሽ አልቅሽ እንደሚለኝ አልነገርኩትም። በዚህ ሁሉ ማጥ ውስጥ አቅፎኝ ያደረ ቀን የማኩትን ጠረኑን እርሱ አጠገቤ ሳይኖር እንኳ ካለበት ንፋሱ እያንጓለለ ለአፍንጫዬ እንደሚያቀብለው አልነገርኩትም። አጠገቤ ሆኖ ስለ ስራ እያወራኝ ልነካው እንደምፈልግ እንደምጎመዥ እርሱ የኔ ቢሆንና በፈለግኩት ቁልምጫ ልጠራው እንደምመኝ አልነገርኩትም። ማን ናቸው አለኝ አይኔን ተከትሎ መኪና ውስጥ ያሉትን እህቴንና ባሏን እያያቸው። እህቴ ናት፣ ባሏ ነው። አባቴን ወደ ቤት ሊያደርሱት እየጠበቁ ነው አልኩት አንገቴን ሰብሬ። ታዲያ ምን አለኝ አይኔን እየፈለገ። ምን ለምንድን ነው ስታያቸው በነበረው እይታ የምታያቸው? ምንድን ነው እሱ? አረ ምንም አይደለም፣ በቃ ከእህቴ ጋር ስለማንነጋገር ነው። አይደለም ራሁ፣ እያየሁሽ እኮ ነው። ቆይ ራሁ፣ ምን ባደርግ ነው ግን የተሰማሽ ልትነግሪኝ የምትችይው?
የበለጠ የቀረብኩሽ በመሰለኝ ቁጥር ለአካልሽ እንጂ ለልብሽ አልቀርብሽም። አብሬሽ ውዬ ባድር ቅርበቴ አይሰማሽም። ፍቅረኛዬ ነበር እህት ያገባችው ሰው። ወቀሳውን እንዲያቆምልኝ ይሁን ለልቤ መቅረቡን እንዲያውቅልኝ አላቅም። ነገርኩት። 9ኛ ክፍል ስገባ አንድ ወንበር ላይ ከተቀመጥን ጀምሮ ብቸኛ ጓደኛዬ አለማየሁ እንደነበረ ግን አልነገርኩትም። የ10ኛ ክፍል ፈተና ተፈትነን ከተማሪዎች ጋር ከከተማ የወጣን ጊዜ ከንፈሬን ሲስመኝ ከእርሱ ውጪ ያለውን ዓለም እንደረሳው አልነገርኩትም። በመከራ ከተከበረው ኑሬ የተረፈኝን ሰዓት ከእርሱ ጋር ማሳለፌ በነገ ተስፋ እንዳልቆርጥ መጽናኛ የሆኑ በጥሩ ውጤት አብረን ዩኒቨርሲቲ እንደገባንም አልነገርኩትም። ብዙ ጊዜ ድብቅ ነሽ አላውቅሽም እያለ ቢነጫነጭም ይተወኛል ብዬ ለአፍታ አስቤ ባለማወቄ ሲተወኝ ከእማዬ ጋር አብሬ ማበድ ዳድቶኝ እንደነበረም አልነገርኩትም። የባሰው ደግሞ ከዓመታት በኋላ እሱ ዩኒቨርሲቲ አስተማሪ ሆኖ ተማሪው ከሆነችው እህቴ ጋር በአጋጣሚ ይሁን አስቦበት እስካሁን በማይገባኝ ሁናቴ ግንኙነት መጀመራቸውን ሆነ ብሎ ደውሎ የነገረኝ ማታ ራሴን ልስት እንደነበረም አልነገርኩትም። እህቴ ከዩኒቨርሲቲ በተባረረች በወራት ውስጥ የሰርጋቸው ጥሪ ካርድ ሲደርሰኝ ራሴን ባለመፈለግ ስሜት ውስጥ አቀዝቅዠው መብሰክሰኬን አልነገርኩትም።
ከአለማየሁ በፊትም ሆነ በኋላ ሌላ ፍቅር እንደማላቅም አልነገርኩትም። እና አሁንም ድረስ ትወጂዋለሽ? እየቀናሽ ነው አለኝ። አያይ ለሱ ምንም ስሜት የለኝም፣ በሱ አልቀናም። እና በሷ እያለ በጣም ተጠጋኝ። ትንፋሹ ጉንጮቼ ላይ ያቃጠለኝ አስቤ የተሰደሩ ቃላትን መናገር አልችልም ነበር። በጭንቅላቴ ንቅናቄ አዎን አልኩት። አልበቃውም፣ እንድቀጥልለት ይጠብቃል። ምራቄ እያነቀኝ ነው። አባቴ ከእኔ እሷን ነበር የመረጠው። ፍቅረኛዬም አላስጨረሰኝም። እጅግ በጣም በቅርበት ወደ እኔ ተጠጋ። አቀራረቡና ሁኔታው ቀለምም ሽታም ነበረው፣ ጣዕምም ነበረው። በሚፈጠሩ ክስተቶች ውስጥ ራስሽን እየከተትሽ አታስፈሪኝ፣ ሁኔታዎችሽ ሁሉ አንቺን ሚዛን ላይ አስቀምጦ አይለኩም አለኝ። ለምን ያህል ደቂቃ እንደሆነ አበቃና ሰምቼዋለሁ፣ ገብቶኛልስ። የልጅ ስሜት ቢመስልም ማየታቸውን ለማረጋገጥ ነበር የማያቸው። አለ አይደል እኔም ሰው አለኝ አይነት፣ አልጎዳችሁኝም አይነት፣ እንዳዩኝ በማወቄ በከፊል የታባችሁ አይነት ስሜት። በሚቀጥሉት 2 ቀናት ብዙ ነገር ተቀየረ። እንደውም ሁሉ ነገር። እማዬ ወደ ቤት መጣች። ካሳይና አባቴ እቤታችን እየመጡ እናቴን መጠየቅ ጀመሩ። እኔና ፍትህ ቤተሰቦቻችን እስኪያውቁ እንደ ፍቅረኛሞች ገብተን መውጣት ጀመርን። ፍትህ የትዝታዬን ጉዳይ ተለዋዋጭ ቀጠሮ ሊጠይቅ በተዘጋጀበት ወቅት እጅ ያሰጠው ሁኔታ ተፈጠረ። አባቴ ሞቶ ተገኘ። ቆይ ቆይ ፍትህ በትዝታ ጉዳይ ተስፋ መቁረጡና 25 ዓመት ሲፈረድባት መዋጡ ቀላል አልነበረለትም። ቤተሰቡን በሙሉ ያስከፈለ መስዋዕትነት እንጂ። ካልንበት እንቀጥል። አባቴ ተገደለ። ይቅርታ እንዳደርግለት ሲለማመጠኝ የነበረው አባቴ አንድስ እንኳን በጎ ቃል ሳልናገረው ሞተ። በራሴ ጉዳይ እርሱ አንዲት ጠጠር ባላበረከተበት የነበረ ካብ ሕይወቱን አጣ። ለፍትህ የመጀመሪያው መሆኑንና ካላረፈ ሌሎችንም ተራ ጠባቂዎች መሆናችንና ቀጣዩዋ እኔ መሆኔን ማስጠንቀቂያ ደረሰው። ይህኔ ነው እጅ የሰጠው። ከኔ በላይ ሁሉ የተጎዳ መሰለኝ። በፍጹም አንቺን ለምርጫ ማቅረብ አልችልም፣ አንቺን ማጣት አልችልም ይለኛል እየደጋገመ። ለማን እንዳለቀሰ ያልገባኝን ለቅሶ በአባቴ ቀብር ላይ ምርር ብሎ አለቀሰ። ግራ የገባው ስሜት ውስጥ ጠለኩኝ። ስሜቴ አንዱ አካሌ ሽባ የሆነ ያህል ይሰማኛል። ከሬሳው ጋር የተቀበርኩ ነገር ያለ ይመስል የሆነ ስሜት ወደ አባቴ መቃብር ይጎትተኛል። የባሰው ነገር ደግሞ ለእናቴ ፍቅሯን ሞት ማርዳት ነበር። በየቀኑ እየመጣ ሲያት የከረመው ሰው በምን ሰበብ ቀረ ልንላት አንችልም። እንደገና እንደተዋት በምንም ምክንያት ሰክነን ብንነግራት ጤነኛ አትሆንም። መሞቱንም ብታውቅ ጤነኛ አትሆንም። ቢያንስ ግን ከመከዳት ስሜት ፍቅረኛዋ እያፈቀራት መሞቱን ማወቋ ይሻላል በሚል ተስማምተን የተሻለ ሁኔታ ላይ ያለው ካሳዬ ነገራት። ዝም አለች። ለ2 ሰዓት ዝም አለች። እኔን የምታይበት መንገድ አልወደድኩትም። ያንቺ ጦስ ነው ፍቅሬን ያሳጣኝ አይነት መልእክት አለው። ድንገት ከየት ባመጣችው ጉልበት እንደሆነ እንጃ ተስፈንጥራ ተነስታ ቀብሩን ይሄዳሉ ብላ አሳመነችን። ካስሽ ይዟት ሄደ። ካስሽ ደግፏት ፍቅሯ አፈር ሲገባ አነባች። አለቃቀሷ ግጥምም ቃልም ሳይኖረው ዜማ ብቻ ነበረው። እያየዋት ለአባቴ ይሁን ለራሷ ብቻ አነባው። ስለ እውነት የውብ ዳር እንኳን ስታለቅስ አሳዘነችኝ። በየመሃሉ ለሞቱ ተጠያቂ መሆኔ ልትነግረኝ አንዳንድ ሀረግ ትመዛለች። እህቴ አፈሩ ላይ ትልሞሰሞሳለች።
እኔ ግን ትንፋሽ አጥሮኝ ደረቴ ላይ ሲያፍነኝ ነው ቀብሩ ያበቃውና ወደ ቤታችን የተመለስነው። እቤት ከመግባታችን እማዬ ይሄ የበረራ ቁጥር ማለት ጀመረች። መሬቷ ያንሳፈፈቻት አይነት ስሜት ተሰማኝ። Gravity ከዳኝ። ያልበላሁት ምግብ ወደ ላይ ወደ ላይ አለኝ። እሪ በይ አለኝ። ማልቀስ ፈለኩ፣ ግን ጉሮሬም ደረቴም የታፈነ ይመስለኛል። እኔ ያለው አንቺ ረፊ አለኝ ካሳዬ። እንዳለውም ከዚያን ቀን በኋላ ኖረ። ምክንያቱም በሚቀጥሉት ቀናት እናቴ ማንሽ ማለት ጀመረች። ፍትህንም ስታይ መበርገግ ጀመረች። የሚገርመው ካሳዬም በባሏ ስም አንድዬ እያለች መጥራት ጀምራለች። ከእርሱ ውጭ ማንንም አታስጠጋም። ሐኪሟ እሷ እንኳን ሳታውቀው ለካሳ የሆነ የተለየ ስሜት እንደነበራትና ሲያማት ከፍቅሯ ጋር እንደተምታታባት ሳይኮሎጂ ጠቅሶ መላምት መታ። ፍትህ በእኔ ልመናና ጭቅጭቅ ይግባኝ በመጠየቁ ስጋቱ ሊያሳብደው ደርሶ ራቅ ያለ ቦታ አዲስ ቤት ተከራይተን አብረን መኖር ጀመርን። 20 ዓመት ሙሉ ያላየሁት አባቴ ለወራት ካጠገቤ ነበር። ይቅርበኝ እያለኝ እንደምጠላው እያሰበ አልጠላህም ሳልለው፣ ስናፍቅን የኖርኩት ሳልለው፣ ይቅር ብያለሁ ሳልለው ነው የገደልኩት። እምባዬን ማስቆም ተስኖኝ በመካከላችን ባለው ርቀት እንዲሰማ ተጮክ እያልኩኝ ለትዝታ ነው የምነግራት። አትመልስልኝም። የአባቴ መሞትም የኔ እምባም ስሜት የሰጣት አትመስልም። እናቴ ልትሞትብኝ ነው። በሰዎች ጦስ አእምሯ ተቃውሶ እኔን ልጇን እንኳን አታቀኝም። ያ ምን ማለት እንደሆነ ታውቂያለሽ? ማን እንደሆንኩኝ ሳታቅ ሳትሰናበተኝ እማዬ ትሞትብኛለች ማለት ነው። ብዙ የሀሳብ ድሮች ያደሩባት በሚመስል ጠባብ እይታ ታየኛለች እንጂ አትመልስልኝም። ፍቅረኛሽን አስገድለውታል። አንቺንም ለማይሆን ህይወት ዳርገውሻል። 25 ዓመት ሙሉ ወህኒ እንድትበሰብሺ አጨብጭበው ሸኝተውሻል። ልጅሽም ነገ ጠዋት ምን እንደሆነ ምን እንደሚሆን አታውቂም። እና አሁንም ለእርሱ ትከራከሪያለሽ? ምንድነው ችግርሽ? አሁን ካለሽበት የባሰ ምን እንዳይመጣ ነው? ለፍልፌ ሳበቃ እወደዋለሁ አለች። ማንን? የማስበው እውነት ባይሆንና ብንን ብሎ ቢጠፋ እየተመኘው ሰለሞንን አጎቷን ነው። ደነዘዝኩኝ። ከሁለት አንዳችን ጤነኛ ባንሆን ነው። ለተከታታዮቹ ደቂቃዎች እሷ ተናጋሪ፣ እኔ በድን ሰሚ ሆንን። ትቻት ስወጣም በድኔን እየጎተትኩ ነበር። ጭንቅላቴ ውስጥ የሀሳብ መዘዋወር ያለ ይመስለኛል። አንዱ ሀሳብ ሌላውን እያስከተለ በመዘወሩ የሚፈጭ ርር የሚል የሞተር ድምፅ ያለው መዛወር። ሰውየው አስገድዷት አይደለም፣ ገና የ12 ዓመት እያለች እያባበለ ያስለመዳት የስድ ጨዋታ ነው። ለምደዋለች። ልምዱን አልጠላችሁም። እንደውም ስታወራኝ እንኳን ከሚወዱት ፍቅረኛ ጋር እንዳሳለፉት ጣፋጭ ጊዜ የፊቷ ጸዳል እየበራ ነበር። በመጀመሪያ ፊልም ያሳያታል። እያንገላቱ እየተሰቃዩና እየገረፉ የሚረኩ የወንዶችን ፊልም በስቃይ ውስጥ እየተሳመች ያህል በማስቀናት የምታብድ እንዲያሰቃያት የምትለምን ሴት ያለችበት ፊልም ቀስ በቀስ አለማመዳት። ጤነኛ ሰው ሊወደው የማይችለውን ዘግናኝ ፊልም እንደ ሱስ ለመደችው። ደስ ብሏትና ፈልጋ የምታደርገው ቅውሰት ሆነ። ታዲያ አጎቷን ከሌላ ሴት ጋር ስላገኘችው በእልህ ታዲዮስን ፍቅረኛው ያደረገችው። ታዲያ ሰላማዊ ታዲዮስ አጎቷ የሚነዳትን የእብደት ቁልቁለት ሊያስቀጥላት አይችልምና ሱስ እንዳባዘተው ወመኔ በሱስ ጥም አዛጋች። ከሁለቱም ጋር ሆነች። በዚህ መሀል የአጎቷን ልጅ አረገዘች። ታዲዮስ የእኔ ልጅ ነው ብሎ ቁም ስቅሏን ሲያሳያት ነው እውነቱን የነገረችውና የዘመኑ ቁጥር በአጎቷ በጎ ፈቃደኝነት እንዲወሰን የፈረደችበት። ከዛ የቫምፓየር ወይም የማርስ ፍጡሮችን ተረት እንጂ ሰውነት የማይመስል አኗኗር ሰውየው ከወንድሙ ልጅ ጋር እንደ ባልና ሚስት ኖሩ። የዛን ዕለት ምሽት ሴት ይዞ እቤት መጣ። በቅናት የነደደ አካሏ ያዘዛትን አደረገች።
በዚህም ምክንያት ምንም የማታቅ ንጹሕ ነፍስ ጠፋች። አስከትላ ልጄ ከአጎቴ እንደወለድኳት እንድታቅ አልፈልግም። ሶልም ይህ ነገሩ ቢታወቅ ስሙ ይጠፋል፣ ይታሰራል፣ የወንድሙም ስም አብሮ ይነሳል። ባለስልጣን ወንድሙን ማለቷ ነው። ሶልን እወደዋለሁ፣ መጥፎ ነገር እንዲደርስበት አልፈልግም አለች። የሆነ ልክ የሆነ ነገር እንደነገረችኝ ሁሉ ሀፍረት ሳይሰማት ዘገነነችኝ። በእርግጥ አሳዘነችኝ። የሆነ አይነት በሽታ እንደሚሆን አሰብኩኝ። የገዛ ሰውነት እየሸከከኝ ወጣሁ። ጭንቅላቴ ውስጥ ያለው መዛወርም አልቆመም። የኑሯችን መዛወር የሚዞረው በሚገጥሙን ክስተቶች ግብአትነት አይደለም እያልኩኝ አስባለሁ። ይልቁንስ በገጠሙን ክስተቶች ላይ በወሰንነው ውሳኔና በዘረጋነው እርምጃ እንጂ። ኑሯችን የውሳኔያችን ውጤት እንጂ ያጋጠሙን መከራና ፍስሐ ውጤት አይደለም። Literally she is sick, serious ሕክምና ያስፈልጋታል አለኝ።
ፍትህ ነገሩን ስነግረው እየሰቀጠጠው ከአሁን በኋላ የትዝታ case አይደለም፣ አባቷን በስድ ግፈኞች የተቀማች ልጅ case ነው፣ የራሴ ጉዳይ ነው አልኩኝ። ከመናገሬ በፊት ያሰብኩበት ያልመሰለኝን ንግግር። ታሪኩ እዚህ ላይ ተፈጸመ። ታሪኩን ከወደዳችሁት like እና share እንዲሁም subscribe እያደረጋችሁ እንድታበረቱን በአክብሮት እንጠይቃለን። ስለምትከታተሉና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናለን።